ስትላቸው ሁሌ collapse የሚያደርጋቸው ይሄ ነው። ምክንያቱም two natures after the union አይደል የሚሉት። እዚህ ጋር nature የሚለው hypostasis ከሆነ ወደ ንስጥሮሳዊነት obviously ያመራል። Two hypostasis after the union ካሉ ሁለት አካል ከተዋህዶ በኋላ እያሉ ነው ማለት ነው። Essence ካሉን ደግሞ ዞሮ ዞሮ እሱም wrong ነው። Because የ essence union የለም። የ essence union ማለት essence ማለት ሁሉም share የሚያደርገው ነገር ስለሆነ ማለት ነው። የአምላክ essence እና የሰው essence unite አደረገ ማለት ስላሴ በሙሉ incarnate አድርጎ ሰው ይሆናል፣ ሰው በሙሉ ደግሞ አምላክ ይሆናል ማለት ነው። የ essence union ከሆነ አለ የሚሉት so ዞሮ ዞሮ ማያስኬድ ነው። Two after the union መቼም አያስኬድም።
Exactly. Yeah, ማለት አይችሉም። After hypostatic union ሲሉ hypostasis union አለ ይላሉ። ከዛ በኋላ ግን ሁለት ማለት ራሱ አይችልም፣ እንትኑም አይፈቅድላቸውም። ካሉ ግን ያው ደፍረው ካሉ ግን ምንድን ነው classical Nestorianism ነው። አሁን ያቡ እንዳልከው classical Nestorianism ነው የሚሆነው። Yeah.
ቃሉ ራሱ እኮ ይገልጸዋል። Hypostatic union ማለት union of hypostasis ማለት ነው። ከሁለት አካል አንድ አካል የምንለው።
Exactly. አሁን ምንድነው የከፈትንበትም ዓላማ አንደኛው እስካሁንም ስናወራ የነበረው ኑ ተወያዩ ስንል የነበረው እስቲ ወንድማችን እንደውም መጥቷል። ቆይ አንድ ቁጥር እየጻፈ ነው። ልክ እንደ Tom of Lyon heresy አይነት ልክ በስጋው ስጋው የተራበው ስጋው ነው አይነት ነገር አለ አይደለ? እንደዚህ አይነት ነገር ነው። እስቲ እዚህ ላይ እስቲ ደምረውን ጠይቀው።
እሺ ሰላም ለእናንተ ይሁን ለሁላችሁ። እንዴት ናችሁ? በኢየሱስ ክርስቶስ ባህሪ ነው የምናወራው። ድምጻችሁ አይሰማኝም።
Yeah.
Okay። ስለዚህ በደቂቃ እናውራ፣ ጭቅጭቅ ምናምን እንዳይኖር። አንተ መግቢያ፣ ከዛ ጥያቄና መልስ፣ ከዛ ማጠቃለያ እናድርግና እኔም በተረዳሁት አንተም በተረዳኸው ታስቀምጣለህ። ጥያቄ ትጠይቀኛለህ፣ መልስልሃለሁ። እኔም ጥያቄ ጠይቃለሁ፣ ትመልስልኛለህ። ያግባባናል ይሄ?
አይ ራሳችን በተረዳ ነው ሳይሆን early church ምንድን ነው የሚያምነው ብለን ነው።
በቃ መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ባህሪ አንተ የፈለቀውን early church fathers አምጥተህ መናገር ትችላለህ።
አንዴ ደሜ አንዴ አንዴ ደሜ ናቲ እሺ፣ አይ ናቲ ላናግረው ፈልጌ ነው።
ቆይ brother አንትዬ ቆይ።
ናቲ ዲያቆን ቅድም በቤቱ እንደዚህ ነበር ሲያደርግ የነበረው ደምረው።
ወይ ወይ። እውነት ለመናገር ከሆነ እንደዛ አልነበረም።
አዎ ይኸው እንትና ዮሐንስ አፈወርቅ ይምጣ፣ ዮሐንስ አፈወርቅ ይምጣ፣ ዮሐንስ አፈወርቅ ይምጣ።
ስለዚህ ልክ እንዳንተ ቤት ታደርገዋለህ። ጥያቄ ትጠይቃለህ፣ መልስ ትመልሳለህ። ደምረው
ቆይ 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 አንዴ ዮሐንስ አፈወርቅ ይምጣ።
በነገራችን ላይ
እንደዛ ታደርጋለህ። ደምዬ አይዞህ።
በእንደዛ ነው ስንነጋገር።
ቆይ ደሜ በነገራችን ላይ
ስለዚህ ትጠየቃለህ፣ ጥያቄ ነው እኛ የምንጠይቀው፣ ትመልሳለህ ማለት ነው።
ስለዚህ moderator የምታደርጉ ከሆነ እንዴት ሆነ?
እሺ እንትና
ይሄ እኮ አንደኛ host አለ
ሉተርን አይደለም የምጠራው። ደምረው ተረጋጋ እባክህ። እውቀት እንዳለው ዮሐንስ አፈወርቅ ትላለህ እንዴ?
አይደለም።
እንደ ወንድም
ዮሐዴ ዮሐዴ
ሉተርን አይደለም የምጠራው ባለጌ ወይ።
እኔ ነኝ ያስወጣሁት። አሁን ደምረው እንደው Christology ላይ እንደሚወያይ ሰው ደቂቃ እያዝልኝ ምናምን mood ይዛል እንዴ?
እሱ ገርሞኝ እኮ ነው ታውቃለህ እኮ የተናገርኩትኝ ያቋረጥኩት እኮ ለዛ ነው።
አይ God.
ደምረው ድንግል ማርያም ወላዲተ አምላክ ነች አይደለች የሚለው ከቀለሜ ጋር ሳይስማማ እዚህ መጥቶ Christology ምን ሊል ነው? አንተ ሲጀመር two person አማኝ ነህ። ሲጀመር እንኳን ባህሪ ሁለት አካል ብለህ የምታምን ሰው ነህ። እንደ ፕሮቴስታንቶቹ እንኳን ሁለት አንድ አካል ብለህ መጀመሪያ እመን። እሱ ገና by the way የሁለት አካል የኒስቶሪያን ተከታይ ነው። Christology ምንም ካልገባቸው ሰዎች መካከል ደምረው አንደኛና ዋነኛ ትላለህ።
ደግሞ እኮ የአቡ ማለት በእርጋታ ነው የሚያወራው። አሁን ከየአቡ ጋር አስበዋል። ይኸውልህ ፈሪውን ላይ ይለዋል። ከየአቡ ጋር አስበዋል። ይኸውልህ ፈሪውን ላይ ይለዋል። እሺ ቢኒያም ቆይ mute አድርገውና እሺ የአቡ ቀጥል።
ከቢኒያም ጋር ነው።
Yeah.
Okay። ቢኒያም እንዴት ነህ?
ሰላም ያብዘር። ቅድም ጀምረን የነበረው ነገር ነበር ከአንተ በፊት ከዮባ ጋር የሆነ ጥቅስ ይዘና ብሎኝ ሄጄ ነበር እና ከኢዮባ ጋር ብንቀጥል ጥሩ ነው። ይሰማል?
የሰምቻለሁ ማለት Christology ነው።
አዎ፣ አይ ጉዳዩ ይሄ ነው። ግን ኢየሱስ ክርስቶስ በብሉይ ኪዳን የሰው ልጅ ተብሏል ወይ አይነት ጥያቄ ነበር እና እሱ ጋር ከቻለ ከእሱ ጋር ቀጥል፣ ካልቻለ ሌሎቻችሁ ወይንም አሉ እንደፈለጋችሁ።
እዮባ ውጭ ነው ያለው። ማን ቢኒ? እዮባ ውጭ ስለሆነ ያለው
በቃ እንደ አዲስ ይጀምረዋ ጋዲ።
ምኑን ነው? ቆይ ምን አሁን ይሄ ውይይት ሆኖ ተነስቶ ነው like የሰው ልጅ ተብሏል አልተባለም?
አይ ቆይ ከኢዮባ ጋር ሲመጡ ይጨርሱ። እሱን ቆይ አሁን እንትን ይበሉ ጋዲዬ ይጀምሩ፣ ከያቡ ጋር ይቀጥሉ። የሆነ ትእዛዝ ማለት የሆነ ጥቅስ አምጣ ብሎት ነው።
አዲስ አልተነሳማ። ከዛ በኋላ እኔ ከሄድኩኝ በኋላ ሌላ ሰው አንስቶ መልስ ሰጥቷቸዋል ማለት መልስ ሰጥቷቸዋል።
ከያቡ ጋር ቀጥል። በቃ እንደ አዲስ ችግር የለውም። እንደ አዲስ የአቡ ጥያቄ ካለ አቅርብለትና በዛ ቀጥሉ። በቃ እስኪመለስ Christology ላይ
አይ ድጋሚ እኔ ከወጣሁኝ በኋላ አይደለም ናቲ፣ እኔ ከወጣሁኝ በኋላ ሌላ ሰው ገብቶ በዚህ ጉዳይ ጥያቄ መልሷል ወይ ነው። ድጋሚ ከሆነ ምን ማለት
አዎ፣ አሁን ከያቡ ጋር ቀጥሉ። በቃ።
Okay፣ እሺ እንደተመቻችሁ።
እሺ፣ በአንድ ባህሪ ጉዳይ ጥያቄ አለ?
ምንም ጥያቄ የለኝም። እኔ እኮ የመጣሁት የገባሁት ዮባ ጥቅስ ይዘና ስላለኝ ነው። አንተ ጥያቄ ካለ ጠይቀኝ። እኔ አንድ ባህሪ ማለት ኢየሱስ ክርስቶስ አምላክም ፍጹም አምላክ ፍጹም ሰው ነው፣ በአንድ አካል ተገልጿል። ያው ኢየሱስ አንድ አካል ነው ያለው፣ እሱን አማኝ ነኝ።
ባህሪውስ?
እኮ ባህሪው ማለት
እኮ አንድ ባህሪ ነው ወይስ ሁለት?
አምላክነቱም ሰውነቱም ይታያል። ሁለት ባህሪ አለው ብዬ አምናለሁ።
አዎ አየህ፣ አሁን ችግሩ ቅድም እንዳልኩት ነው። አሁን የእነዚህ ሁለት ባህሪዎች ምንድን ናቸው? Essence ነው ወይስ hypostasis?
By the way እኔ essence ምለው essence ማለት ለእኔ essence ማለት God እንትን ነው፣ አምላክነት ነው እንጂ ያልተፈጠረ ነው። Essence ማለት ለእኔ ያልተፈጠረ derive ያልሆነ ነው ለእኔ essence ምለው። ያው ሰውነት ደግሞ ያው የተፈጠረ ነው፣ derived ነው። እሱን essence አልለውም፣ nature እለዋለሁኝ። ምክንያቱም የተፈጠረ ስለሆነ exist ያደረገ ስለሆነ። አምላክነት ግን ዘላለማዊ የነበረ ነው። እሱን ነው ባህሪ ወይም ደግሞ essence ምለው እሱን ነው። ድምፅ
አይደለም፣ essence ማለት common ወይም ጀነራል የሆነ nature ማለት ነው። So አሁን ለምሳሌ Saint Basil letter 236 ላይ ምን ይላል? The distinction between ousia ወይም essence and hypostasis is the same as between general and particular ይላል። ስለዚህ Godhead is common and fatherhood is particular ይላል። So አሁን ለምሳሌ Trinity ላይ ስናይ ስላሴ አንድ ባህሪ ያለው ስንል essence ኡ ነው፣ ምንነት ማለት ነው። አምላክነት የሚለው ላይ like essence ላይ ምን እንደሆንክ ነው። Like ሰው ከሆንክ የሰው essence አለ፣ አምላክ ከሆንክ የአምላክ essence አለ፣ እንደዛ ማለት ነው። So የግድ ሁሉም essence ያልተፈጠረ አይደለም። አሁን ለምሳሌ የሰው essence የተፈጠረ ነው። Hypostasis ደግሞ individual nature ወይም particular የምንለው ነው። ያው person የሚሆነው ደግሞ self subsisting hypostasis ሲሆን ማለት ነው። አሁን ለምሳሌ ሰው ህልውና ስላለው self subsisting hypostasis ይባላል። Personal ማለት ነው። ግን አሁን ለምሳሌ material object ሲሆኑት እንደ ድንጋይ፣ ወንበር ምናምን hypostasis ሆነው ግን person የላቸውም ማለት ነው። ግን አሁን Christology ላይ ስንመጣ ቃል ስጋ ሆነ ስንል የራሱ ስጋ ነው የራሱ ያደረገው እንጂ essence ብቻ አይደለም። ለዛ ነው hypostatic union፣ union of hypostasis non self subsisting የነበረ ማለት ነው። እንደተዋሃደ like እንደፈጠረው ስለሆነ የተዋሃደው person የነበረው flesh አይደለም የተዋሃደው። So union of hypostasis
Existence ለሰው፣ subsistence ለ person of God፣ ማለት ይሄ ያልተለያዩ፣ ፈጽመው ያልተለያዩ ለማለት ነው subsistence ን ብዬ የተረዳሁት። Detail እናንተ እንደተማራችሁት ቴዎሎጂ አልተማርኩኝም። እኔ essence ምለው ደግሞ ወይም ደግሞ substance ምለው ደግሞ ለእግዚአብሔር ነው፣ ለመለኮት ነው፣ እሱ ያልተፈጠረ ስለሆነ ማለት ነው። ከዛ ውጪ ሁለት ባህሪ ስል አሁን ወደ እንትናችን እንምጣ።
No, አይደለም።
አይ ብዙ term ኦች አሉ። እኔም ብዙ ማይገባኝ term ኦች ስላሉ በምንግባባው፣ ሁለታችንም በምንረዳው ባህሪ አካል በሚለው ነው የምንነጋገረው እንጂ hypostasis union እንደዚህ ሰዎች ሲሉ ነው የሰማሁት እንጂ አጥንቼ ምናምን አላቅም። ያው term ኦቹ የእንግሊዝኛ term ኦችም ናቸው እና ብዙ እቸገራለሁኝ። እኔ የተረዳሁትን ልንገርህና ከዛ
ያው እንትን ያው Christology ያው ግሪክ term ኦች ካልተጠቀመን ያው ከባድ ነው እንትን ለማለት፣ ለመግባባት።
አንድ ጥያቄ ልጠይቀው maybe ወንድማችን እስቲ ከዚህ ከሁለት nature አንጻር እንዴት እንደሚያየው።
እስቲ ምናልባት
ግን ሲጀመር clarify ለማድረግ essence ማለት ያልተፈጠረ ማለት አይደለም። Essence ማለት just common nature ነው። አዎ የእግዚአብሔር essence ያልተፈጠረ ነው፣ ግን essence በራሱ የቃሉ definition ያልተፈጠረ ማለት አይደለም።
ምን ማለት ነው ታዲያ? Essence ማለት ምን ማለት ነው? ሰው essence አለው ማለት ነው? እኔ የሚለው ልክ እንደ እግዚአብሔር እኔ ማለት የሚችል ማንነት አለው ነው የምትለኝ ሰው?
አዎ person ኡ የሰው person እኔ ይላል። አሁን ለምሳሌ አንተ እንደ ቢኒያም እኔ ማለት ትችላለህ።
ልላለሁ እችላለሁ። አንተም ስትል እኔም ስል እኮ እንረዳዳለን። ግን ይሄ the great I am ን ታውቃለህ? በመጽሐፍ ቅዱስ ያለው እኔ እኔ ነኝ ብሎ ያለው እግዚአብሔር ነው። እሱ ነው ማለት የሚችለው። እኛ ብንል በሰውነት ደረጃ
እሱ እኮ divine name ነው። እሱ ከዚህ ጋር እኮ አይገናኝም። ማለት እኔ ስል እኮ personality personal መሆኑን ነው እንጂ እግዚአብሔር ለ Moses ሲገለጥ ያለውን I am አይደለም ምለው እኮ።
ስለዚህ የኛ እኔና የእግዚአብሔር እኔነት አንድ አይደለም። Essence ኣችንም ሁለታችንም ለእግዚአብሔርም essence ለእኛም essence ማለት አንችልም ነው የኔ point። እኛ ያው ሰውነን፣ በእግዚአብሔር ፈጥሮናል በአምሳሉ፣ ግን አፈር መሆናችንንም እንደማንረሳ አንርሳ ለማለት ነው። Essence ን ተመሳሳይ essence ን ለእግዚአብሔርም ለእኛም መጠቀም የምንችል አይመስለኝም። እኛ ራሳችንን nature እንላለን፣ ግድ የለም።
Look, essence ማለት common nature ነው እኮ አልኩ። Common nature ማለት አንድ ነገር ምን እንደሆነ የሚያስረዳ ማለት ነው። አሁን እኛ human essence ነው ያለን። እኔም አንተም share የምናደርገው human essence አለ። ስለዚህ human ስለሆነን human essence አለን። እግዚአብሔር ደግሞ አምላክ ስለሆነ divine essence አለ። ግን divine essence እና human essence identical አይደለም። Obviously የ human essence limitation አሉት። የእግዚአብሔር essence ግን omnipotence፣ omnipresence እንደዚህ አይነት quality ዎች አሉት። So obviously አንድ አይነት አይደለም። ግን essence የሚለው ቃል ራሱ አንድ ነገር ምን እንደሆነ የሚገልጽ ባህሪ ነው እና share በዛ common የሆኑ hypostasis ኦች share የተደረገ ነው ማለት ነው። አሁን ለምሳሌ እዚህ ያለው በሙሉ ሰው ስለሆነ እዚህ ያለው በሙሉ common human essence አለው። ግን hypostasis ኣችን ይላል።
ወንድም ያዘር nature በለው። ለምን መሰለ በጣም ለመግባባት እንቸገራለን። እግዚአብሔርንም essence አለው እኛም essence አለው ስንል የሆነ ነገር አለ፣ በቃ ልክ ያልሆነ ነገር አለ። Believe me ማለት ልክ አይደለም። እግዚአብሔር አሁን የእግዚአብሔር ምንነትና የሰውን ምንነት እኩል አድርገን ለማውራት እንቸገራለን። አይቻልም። ለእኛ nature በልኝ፣ ለእኛ nature በል፣ ለእግዚአብሔር ግን essence በል አይሻልም?
ነው እንደዛ
ግን ወደ ጉዳዩ ራሱ
እንደዛ አይደለም። ይኸው ስማ፣ look፣ ልዩነት መፍጠር ከፈለግ ላስረዳ እችላለሁ። አሁን divine simplicity ውስጥ ገብተን አሁን ለምሳሌ እግዚአብሔር uncomposed እንደሆነ በ essence ኡ ምናምን እንደዚህ ብሎ ካወራን በጣም complicated ውስጥ የሆነ ወሬ ውስጥ ልንገባ ስለሆነ፣ ግን በቃሉ ትርጉም ራሱ እግዚአብሔር essence አለው ሰውም essence አለው ስላለን አንድ አይነት አረግናቸው ማለት አይደለም። አሁን ለምሳሌ እግዚአብሔር rational ነው አለን፣ ሰውም ደግሞ rational ነው ስንል ይህን ያገኘነው ራሱ ከእግዚአብሔር ነው። ሰው እግዚአብሔር በአምሳሉ ሰውን ፈጠረ ሲል ከእግዚአብሔር የወሰድናቸው አይነት quality ዎች አሉ። ልክ እንደሱ እኩል ባይሆንም mirror የሚያደርግ አለን። ስለዚህ እግዚአብሔር essence አለው ሰውም essence አለው አለን ብለን በቃ እኛ እግዚአብሔር ሆነን ማለት አይደለም። የቃሉ ትርጉሙን አለመረዳት ነው ይሄ። ግን essence አለው ስንል እግዚአብሔርና ሰው essence አለው ስንል አንድ አይደለም። አሁን ለምሳሌ በእግዚአብሔር Three hypostasis ከ essence ኡ ጋር identical ናቸው። Identical ናቸው ማለት essence ኡ ያለውን ነገር በሙሉ possess ያደርጉታል ማለት ነው። ሰው ግን በራሱ composite ስለሆነ፣ nature ኡ ራሱ abstract ስለሆነ፣ division ስላለው fully identical ልንሆን አንችልም ከ essence ኣችን ጋር። ምክንያቱም እያንዳንዱን quality to its fullest possibility attain ልናደርገው አንችልም ማለት ነው። ስለዚህ አሁን ለምሳሌ የሰው እውቀት ጥጉ ምንድን ነው ስትል ሊኖረው አይችልም። ሁሌ አዲስ ነገር መማር ትችላለህ ማለት ነው። እግዚአብሔር ግን እነዚህ omni የተባሉትን quality ዎች omnipotence fully possess ያደርጋል ማለት ነው። ለዛ ነው identical ላይሆን የሚችለው ማለት ነው። So ሰው essence አለው ማለት እኔ እንጃ እግዚአብሔር እንዴት እንደሚያደርገን አላውቅም።
ወንድሜ ችግር የለውም። ተወሰነ ደረጃ
ባህሪ ቢኒያም፣ ባህሪ የሚለው ቃል፣ ቢኒያም፣ ባህሪ የሚለው ቃል interchangeably ለ essence ስትጠቀም ለቅድስት ስላሴ የምትጠቀመው common reality ነው። ገብተዋል አይደለ? Essence ወይ ባህሪ ስትል ለምሳሌ አብ ወልድ መንፈስ ቅዱስ አንድ ነው ብለህ ታምናለህ አይደለ?
አዎ።
በምንድን ነው አንድ የሆነው?
በመለኮት።
በባህሪ አይደለ?
Of course።
ያ ባህሪ ብለህ የምትጠራው essence ነው ወይም ደግሞ common reality ነው ማለት ነው። አሁን እኔ፣ አንተ፣ ሁላችን ምን አለን? Common reality አለን። ምንድን ነው? Humanity ወይም ደግሞ ሰውነት፣ ያው ሰውነት ነው የሚባለው፣ ሰው ወይም ደግሞ humanity፣ ያ ሰውነት አለን ማለት ነው። ሁላችንንም አንድ የሚያደርገን ያ common ኡ ምን ይባላል? Essence ይባላል። Essence ይባላል። ከዛ ደግሞ individual ደግሞ reality ሲሆን ደግሞ particular ኡ hypostasis ይባላል። Interchangeably ለሁለቱም ይጠቀማል። የጠየቀ ጥያቄ ምንድን ነው? ክርስቶስ አሁን ለምሳሌ ክርስቶስ union ኑ የ hypostasis ነው ወይስ የ essence ነው ሲልህ የ common ነው ወይ ደግሞ የ particular ነው ወይ እያለህ ነው። የ Saint Basil ን ጠቀሰለ። ሌሎችም አሉ ደግሞ more Saint Basil በደንብ እዚህ ላይ እንትን ብሏል። ግን ደግሞ ሲጠይቀ essence ኡ ነው unite ያደረገው essence ኡ ነው ወይስ hypostasis ኡ ነው ወይ ደግሞ individual reality ው ነው ነው?
ዋናው ነገር ለካስ ይሄ ነው። ሰው ማለት ምን ማለት እንደሆነ ለካስ define ድጋሚ ማድረግ አለብን። አሁን እኔ የበፊቱን አዳም ሞቷል ብዬ ነው የማምነው። ይሄ አሮጌው አዳም የለም ማለት በቃ ሞቷል። ይሄ በክርስቶስ የመጣው አዲሱ ማንነት አዳም
ኧረ brother፣ አይተው ቆይ ያቡ ሌላ ጥያቄ ካለ አሁን የበፊቱ አዳም ሞቷል ማለት essence ኡ ነው የሞተው?
ከእግዚአብሔር ጋር ግንኙነት ስላቋረጠ የለም።
እሺ፣ ክርስቶስ ቃል ስጋ የሆነው essence ኡ ነው ወይስ particular ኡ ነው? Hypostasis ኡ ነው?
እኔ ይሄ hypostasis እና particular የምትሉትን በአማርኛ ካላደረጋችሁልኝ ይቸገራለሁ። ግን እኔ የገባኝን ከመጽሐፍ ቅዱስ ልናገር። የእግዚአብሔር ልጅ የነበረው አስቀድሞ ከእግዚአብሔር ከአባቱ በእቅፉ የነበረው በሰው ሙሉ ፍጹም ሰው ሆኖ ተገልጧል። አምላክነቱም ሰውነቱም እንዳለ ሆኖ ሰውነቱ ይሄ of course ቃል ማለት ነው።
ቃል ማን ነው? ከሶስቱ አካል አንዱ አካል አይደል?
አንዱ አካል አዎ።
ስለዚህ እያወራ ያለው ስለ hypostasis ነው ማለት ነው አይደል? Three hypostasis ነው ያለው አይደል? በቅድስት ስላሴ ውስጥ
ምንድነው
ሶስት አካላት አሉ አይደል? ስለ particular ወይም ደግሞ individual ስለሆነ ስለ ቃል ነው የምታወራው ማለት ነው። ስለ ቃል እያወራህ አይደለ? ስለ አብ፣ ስለ ወልድ፣ ስጋ የሆነው አብ ወልድ መንፈስ ቅዱስ ነው ወይስ ቃል ነው?
አይ ቃል ነው። ስጋ የሆነው ቃል ነው። አብና መንፈስ ቅዱስ ስጋ ነው።
አሁን መለየት ያለብህ እሱ ነው። ለምሳሌ አብ ወልድ መንፈስ ቅዱስ የሚያሰኝብህ ምን ሲሆን ነው? Essence ኡ unite አድርጓል፣ union ኑ የ essence ነው ካልክ አብ ወልድ መንፈስ ቅዱስ incarnate አድርገዋል እያልክ ነው። ከማን ጋር incarnate ያደረጉት? ከሙሉ humanity ጋር። እንደዛ ነው። አሁን ቀጥሉ ያብዬ ቀጥሉ።
By the way ማለት ነው አንድ ነገር clarify ለማድረግ አሁን ለምሳሌ Saint Gregory of Nyssa የተጠየቀው ጥያቄ ነበር።
ያኔ ስለ Trinity explain በሚያደርግበት ጊዜ አሁን ለምሳሌ በእግዚአብሔር ማለት ነው ሶስት አካል፣ three hypostasis, one essence አለ አይደል? በ humanity ደግሞ ብዙ hypostasis ኦች አሉ እና አንድ essence አለ። ስለዚህ አምላክ ለምንድን ነው ሶስት አምላክ ያልሆነው? አሁን እኛ እዚህ ዘጠኝ ሰው live ላይ ያለ እንደምንለው ለአምላክ ለምን ሶስት አምላክ አልሆነም ስንል ከ common essence ኡ በላይ አንድ የሚያደርጋቸው ምንድን ነው? Essence ኡ simple ስለሆነ one mind, one will, one operation እነዚህ እነዚህ ስላሉ ነው አንድ አምላክ የሚያደርገው። በእኛ ግን ምንድን ነው የራሳችን የተለያየ gnomic will አለን፣ separate የሆኑ individual mind ኦች አሉን፣ separate operation ኦች አሉን። Unless በስምምነት ማለት ነው። ለምሳሌ አንድ ነገር ለማድረግ ስንስማማ ራሱ የስምምነት አንድነት ሊኖር የሚችለው። በእግዚአብሔር ግን natural የሆነ አንድነት ነው ያለው፣ በፍቃድም በማይንድም በኦፕሬሽንም ምናምን በዚህ በተመሳሰሉት ማለት ነው።
Being ም አይደለ? ልክ አሁን
Existence አሁን ለምሳሌ የእግዚአብሔር existence ራሱ ከ essence ኡ ጋር identical ነው። ስለዚህ existence ኡ ራሱ አንድ ነው።
ለእኛ ግን ምንድነው particular ነው የሚሆነው።
Exist አድርጓል እያልከኝ ነው? እግዚአብሔር exist አድርጓል ማለት ነው?
Exist ማድረግ ጀምሯል አይደለም፣ exist ያደርጋል። ሁሌም exist ያደርጋል ነው።
እኮ exist አትጠቀማ። Exist የሚለው ለፍጥረት ነው። እኛ ነን exist የምናደርገው።
ኧረ ተው እናትህ፣ ኧረ ተወኝ።
እግዚአብሔር ግን
አይደለም። ስለ being ታውቃለህ ቢኒ? Being፣ ስለ being ነው ያወራ።
Exist ማድረግ ጀመረ እኮ አይደለም ያልኩት፣ exist ያደርጋል ነው። አለ ማለት ነው።
አሁን እኛ
እግዚአብሔር አለ ማለት ነው። እግዚአብሔር አለ እንደማለት ነው።
እኮ Human being አለ ምናምን being አለ።
እግዚአብሔር የለም።
እግዚአብሔር ግን ልክ እንደኛው የሆነ being ብለን ተመሳሳይ የሆነ common nature ልንጠቀምለት ለእግዚአብሔር አንችልም። እሱ super being ነው ማለት ከኛ ጋር የተመሳሳይ የሆነ being ቃላትን ስለተጠቀምን ስለ being ስናወራ ስለኛም ስለሱም ተመሳሳይ የሆነ beingness ን ልናወራ አንችልም። ስለ እሱ ስናወራ
ተመሳሳይ ነው እኮ አላልኩም። አንድ አስረዳው እኮ አንድ አይነት እንዴት እንዳልሆነ፣ የሰው essence እና የእግዚአብሔር essence አንድ አይነት እንዴት እንዳልሆነ እኮ አስረዳው። ግን እግዚአብሔር exist ያደርጋል ማለት እግዚአብሔር አለ ማለት ነው።
ሲጀመር እንዴት አንድ ይሆናል? የኛ essence እና የእግዚአብሔር essence እኮ እንዴት አንድ ይሆናል? እኛ ከሱ ነው
እኮ ይሄን ጥያቄ እኮ አንተ ነው ያመጣው። አንተ ስላመጣው እኮ ነው ያስረዳው።
ቃሉን essence የሚለውን ቃል ለእግዚአብሔርም ለእኛም መጠቀም እንዴት ነው? አሁን ለእግዚአብሔር ብቻ የምንጠቀመው ነገር የለም ማለት ነው። በቃ ለእግዚአብሔር ብቻ የምንጠቀመው ነገር የለም ለማለት ነው። ሀሳቤ ገብቶሃል?
አይ አልገባኝም፣ ይቅርታ። ምክንያቱም essence ማለት common nature ነው። እግዚአብሔር ስላሴ አንድ ባህሪ ያለው ስንል ምንድን ነው? እሺ አንድ ባህሪ ያለው ስንል ስላሴ ምን እያለን ነው?
አሁን ቅድም ለምሳሌ እግዚአብሔር simple ነው ስንል በአብ በወልድ በመንፈስ ቅዱስ ውስጥ ያለውን አንድነት ለማመልከት አይደለም፣ የባህሪውን simplicity ነው። ምን ማለት ነው? እግዚአብሔር ሉዓላዊነቱ ከፍቅሩ፣ ፍቅሩ ከእንትኑ ጋር የሚወዳደር አይደለም። Simple ነው ስንል የአትሪቢዩቶቹ፣ የካራክተሮቹ፣ የእግዚአብሔር attribute ኦች ወጥ ወጥ ናቸው። In essence የሆነ የሚወዳደሩ composite አይደሉም፣ አንድነት አለው ለማለት ነው እንጂ አብ ወልድ መንፈስ ቅዱስን በ subsistence ነው የማየው። በ subsistence meaning ፈጽመው essentially ያልተለያዩ ማለት አብ ወልድ መንፈስ ቅዱስ አንድ essence አለ፣ ግን like subsistence ን የምትረዳ ምናልባት ቃሉ አዲስ ካልሆነብህ ልዩነታቸው እስከ መጨረሻው እስከ essence ያልደረሰ ማለት ነው። Subsistence ለእኔ የሚገባኝ ማለት ነው። ከዛ ውጪ ለእግዚአብሔርም existence ን ለእኛም ለሰዎችም existence ን እየተጠቀምን እንዴት አድርገን ነው አብረን ምን እንትን የምንለው? ማለት በጣም ከባድ ነው። ለእግዚአብሔር ብቻ የምትጠቀሙበት
Look፣ ያንተ existence ጅማሬ ያለው፣ የእግዚአብሔር existence ደግሞ ጅማሬ የሌለው ነው።
እግዚአብሔርን እንዴት exist አድርጓል ትላለህ? በመጀመሪያ
Exist አድርጓል አላልኩም፣ exist ያደርጋል ነው ያልኩህ።
እሱ
አሁን የለም እግዚአብሔር፣ አሁን እግዚአብሔር አለ የለም?
የእግዚአብሔርን character የሚገልጸው aseity ነው።
አይደለም። እግዚአብሔር አለ አሁን የለም?
አሃ፣ ልክ እኛ እንዳለ ነው እግዚአብሔር እግዚአብሔርም አለ ለማለት ነው።
አይደለም። እኔ ልክ እንዳለ ነው ምናምን ሳይሆን ያልኩ አሁን አለ እግዚአብሔር የለም?
እግዚአብሔር አለመኖር አይችልም። እግዚአብሔር ራሱ እንዴት አለ ማለት?
አለ አይደል? አለ አይደል? አሁን ለእኛ አለን ስንል እኛ ጅማሮ አለን አይደል? ያልኖርንበት ጊዜ አለ አይደል?
አደለ? እኛ ያልኖርንበት ጊዜ አለ። ከዛን ካለመኖር ነው ወደ መኖር የመጣ ነው አደለ? እኛ እሱ ግን እንደዛ አይደለም። የነበረ የሚኖር ነው አይደል? የነበረ ያለ የሚኖር ነው። አሁን being የሚለውን immediate existence ስታጠና ለእኛ particular ነው። አሁን ለእኔ being ለብቻ ነው። እኔ አንድ being ነኝ፣ አንተ አንድ being ነህ፣ ያቦ አንድ being ነው። Okay፣ ለእግዚአብሔር ግን common ነው። ሶስት being አለ ተብሎ አይነገርም ነው የተነሳንበት ሀሳብ overall ማለት ነው። አሁን immediate existence የሚለውን ወይ ያቦ አብራራለት ወይ ደግሞ አንብበህ መመለስ ትችላለህ።
Anyways በቃ ወይ ኢዮብ ከተመለሰ ወደ ቅድሙ እንመለስ፣ ወይም ደግሞ ሌላ ጥያቄ ካላችሁ።
Actually existence of God ን በነገራችን ላይ ይቅርታ በመሀል ስለገባ existence of God ን የፕሮቴስታንትም ሆነ የካቶሊክ እንትኖች ሊቃውንቶችም ጽፈውበታል። እነ ዋይን ግሩደም የሚባሉ ለምሳሌ systematic theology ላይ ያሉ existence of God ን ተጠቅመዋል። እነ ቶማስ አኩዊናስም existence of God ተብለው ተጠቅመዋል። እኔ ከቃሉ ምን እንትን እንዳለ አልገባኝም።
ስንሰራ አላውቅም። እኔ ብዙም አልተማርኩኝም፣ ግን
በቃ ችግር የለም።
ሰዎችም ናቸው እግዚአብሔርን
ናቱዬ።
በቃ ችግር የለውም።
ለሰዎችም ነገር መጠቀም አንችልም።
አንብበናል። በውስጥ አውራን እሺ ቢንዬ፣ ወየ ተሙዬ።
አዋይ ከቅድም ጀምሮ የሆነ ነገር ስጠይቀው እኔ አልተማርኩም በአማርኛ ተርጉሙልኝ ይል ነበር እና አውቆ ቢመጣስ መልካም አይደለ ወይ ለቢባል ይሄ ሰው ብዙ ሌሎቹን confused እያደረገ ነው ያለው። የሆነ ነገር ሲጠይቅ በአማርኛ አድርጉልኝ ይላል። አሁን ደግሞ ይሄን ደግሞ ቴዎሎጂ አልተማርኩም ካለ ተማርና ና።
Yeah፣ በቃ አሁን ወደ እንትና፣ አዎ ተሙዬ፣ ወደ እንትና እንመለስ። ዳጊ አለ? እዮባ ተመልሳችኋል ወይ? አቡ ትቀጥላል። ዳጊ አለ?
ሰላም ለእናንተ ይሁን።
እሺ፣ እግዚአብሔር ይመስገን። የአቡ የጠየቀውን ጥያቄ ሰምተዋል አይደል?
አዎ፣ እንድንግባባ ለእኔም አማርኛ ከሆነ ነው ምግባባ እንጂ normal አሁን የምተነትኑት theological ቃል ብቻ ስለሆነ ያ ግሪካዊ ነገር ነው እያወራችሁ ያላችሁት።
አሁን ስለተተነተነው ሳይሆን አንድ ጥያቄ እናቅርብልህና አሁን ወዳለው እንኳን እሺ ከብደኛል ካልክ it's okay። እሺ፣ ሁለት ባህሪ ስትል ምን እያልክ ነው? ሁለት ባህሪ አማኝ ነህ አይደል?
Yeah፣ ሁለት ባህሪ ስል አማኝ ነኝ።
Yeah፣ ምን እያልክ ነው?
ሁለት ባህሪ ተገልጦ ይኖራል ብዬ አምናለሁ። ይሄ ማለት ፍጹም ኢየሱስ እሱ አምላክ ነው፣ ደግሞም ሰው ነው፣ ሰውም አምላክም ነው ብዬ አምናለሁ።
አምላክም ሰውም ነው።
ያው ፍጹም ሰው ፍጹም አምላክ ነው ማለት ነው።
እሺ፣ ስለዚህ ሁለት ባህሪ ስትል አልተዋሃዱም ነው፣ አንድ አልሆኑም ነው።
የተዋሃደ ቃሉ ተዋህዶ አንተ በምትለው ሀሳብ ነው ወይንስ ተዋህደ ማለት ቡናና ሻይ መዋሃድ ነው?
ቡናና ሻይ ተዋሃደ ሳይሆን ተቀላቀለ ነው የሚባለው። ቡናና ሻይ
አይ ተዋሃደ ተዋሃደ ነው።
አይ ተዋሃደ ማለት አንድ
እዚህ ላይ ጊዜ አለች።
አይ ተዋሃደ ትርጉሙ አንድ ሆነ ማለት ነው።
አንድ ሆነ ማለት ፍጹም አንድነት ማለት ነው።
ፍጹም አንድነት ምን ማለት ነው?
ነጠላ አንድ መሆን ማለት ነው። ሁለት ነገሮች አንድ ሆኑ ማለት ነው።
አይ ነጠላ አይ ነጠላ ሳይሆን composite አንድ ማለት ነው።
በቃ
ውህድ አንድ።
አዎ በቃ ይሄ አንተ ተዋህዶ ስትል አንተን የምረዳ በዚህኛው ነው። Compose አብሮነት የሚለውን ነው እያልከኝ ስለሆነ በዚህኛው እሳቤ ነው እኔ የምረዳው።
አብሮነት ምን ማለት ነው?
አብሮነት አይደለም። አብሮነት
አብሮነት ምን ያ
ፍጹም ሰው ፍጹም አምላክ ስትል፣ ተዋህዶ ስትል አምላካዊ ባህሪ ሰዋዊ ባህሪን ሳያጠፋው እያልከኝ ነው አይደል?
አዎ፣ ያለመጠፋፋት ነው።
ያለመጠፋፋት አለው ማለት ሁለቱም ባህሪዎች አሉ፣ አልተጠፋፉም እያልከኝ ነው።
አልተጠፋፉም፣ አልተለያዩም። አንድ ሆነዋል።
አዎ አልተጠፋፉም፣ በቃ አልተጠፋፉም፣ አልተለያዩም፣ አልተዋዋጡም እያልከኝ ነው። በማን ላይ? በኢየሱስ ላይ። ስለዚህ እኔም እያልኩ እኔ ልንገርህ፣
በኢየሱስ ላይ ማለት ራሱ ኢየሱስ ማለት እኮ ከሁለት ባህሪ አንድ ባህሪ ማለት ነው።
ትክክል። አካላዊ ቃል ነው ሰው የሆነው። አምላክ ሰው ሆነ።
አሁን ለምሳሌ ኢየሱስ የሚባል የሆነ አካል ነበር። ከዛ እነዛ ሁለት ባህሪያት እነሱ እሱ ላይ ኢየሱስ ላይ ነው individuate ያደረጉት ነው።
እሱ ላይ አላልኩም።
እሺ።
አካላዊ ቃል የኔ ልንገርህና ብዙም እኔ እንትን የምልህ ቦታ የለም።
አምላክ ዮሐንስ 1:1 ላይ ስንሄድ
ያቡ ቀጥል አንዴ።
ዮሐንስ 1:1 ላይ ስንሄድ ቃል ስጋ ሆነ ይለናል። ዮሐንስ 1:14 ላይ ቃል ማን ነው ስንል አምላክ ነው ብሎ ያስቀምጠልና አካላዊ ቃል ምን ሆነ? ሰው ሆነ ይለናል። ያ አምላክ ምን ሆኗል? ሰው ሆኗል። የሰውን ባህሪ ገንዘቡ አድርጓል ማለት ነው። ሁለት ባህሪ በአንድ አካል ማለት ነው።
አዎ፣ ግን ይህ አሁን ለምሳሌ composite nature ስንል ማለት ነው። አሁን ያመጣው ጥቅስ ላይ ራሱ ቃል ስጋ ሆነ ስንል የራሱ ስጋ ነው ያደረገው አይደል? ከቅድስት ድንግል ማርያም
ገንዘቡ አደረገ። ያ።
Yeah, so ይሄ individual nature ነው እንጂ common nature ኡን አይደለም አይደል? የራሱ ያደረገው።
ያው እንትን አድርገው
አሁን ለምሳሌ ከቃል ስጋ ሆነ ስንል አሁን ለምሳሌ ከቅድስት ድንግል ማርያም የነሳውን ስጋ ነው እንጂ የሁላችንም ስጋ አይደለም የተዋህደው።
የማህፀንሽ ፍሬ የሌለ የማህፀኗን ፍሬ ገንዘቡ አደረገ ማለት ያ አምላክ ዘላለማዊ የሆነው አምላክ የሰውን ባህሪ ገንዘቡ ሲያደርግ በስጋ ተራበ እንላለን። በ የሚል አያያዥ እሳቤን ይይዛል። በስጋ ተራበ፣ በስጋ ሞተ ስንል በምንለው አምላክ በስጋ ሞተ።
Yeah, so አሁን ለምሳሌ በ Alexandrian thought ማለት ነው። አሁን ይሄ particular nature ወይም hypostasis ምንለው ነው ማለት individual ኡ ግን በ incarnation ኑ ምንድን ነው ይሄ የነሳው ስጋ የራሱ person አልነበረውም፣ እንደፈጠረው ነው የተዋህደው። So በራሱ subsistence ወይም ህልውና ኖሮት ሁለት person ኦች አይደለም አንድ ወደ አንድነት የመጡት። ይሄ just non self subsisting human nature ምንለው የራሱ ራሱን subsist ማያደርግ ወይም personal ያልነበረ hypostasis ነው የራሱን አንድ ያደረገው። ስለዚህ composite ስንል ወይም ውህድ የሆነ አንድ ባህሪ ስንል ያለመጠፋፋት ግን አንድነት ያለው ነው፣ ፍጹም አንድነት። Because ምን በምን ተስማምተናል? ስጋውን የራሱን አድርጎታል። ቃል ስጋን የራሱ ገንዘብ ስላደረገው የራሱ ነው። በቃ የሆነ ሁለት የተለያየ አድርገን አናየውም።
ስለዚህ ቅድም አካል ብለህ ስትናገር የነበረው የምትረዳው እንዲህ ነው ማለት ነው አይደል? አካል ማለት እኔ ባይ ነው።
ያ ምንድነው አሁን አካል የሚለው person ም hypostasis ም ሊሆን ይችላል። ስለዚህ አሁን ለምሳሌ
ስለዚህ
በአብዛኛው case ስናየው
ቆይ አንዴ እንድታስረዳኝ ፈልጌ ነው። በደንብ ታስረዳኛለህ። እዚህ ጋር ያለ አንድ ሀሳብ እኔ ብዙም አልረዳዋለና አካል ክርስቶስ እኔ ባይ አካልን ነው ገንዘቡ ያደረገው።
አይደለም፣ የነሳው ስጋ አልኩ እኮ፣ የነሳው ስጋ ከተዋህዶ በፊት existence አልነበረውም። ልክ እንደፈጠረው ነው የተዋህደው። ስለዚህ ይሄ ስጋ በራሱ personal አልነበረም። ከዩኒየኑ በኋላ
አካል ያለው ከሁለት አካል አንድ አካል ስለሚሉ ነው። ከሁለት አካል
እኮ ላስረዳ ነበር። አሁን እዚህ ጋር አንድ ነገር ባስረዳ ይገባል።
ስለዚህ
ልክ አንድ ነገር አሁን
ከሁለት አካል ስትል የስጋ እኔነት
ዳግም mute ላደርግ ነው። ይቅርታ አድርግልኝና ለመረዳት ፈልጌ ነው ብለህ ስላልክ በየመሃሉ እየገባ ምንም ማለት አይጠበቅብህም። ይመልስልሃል። ከዛን ጨርሰህ ትወርዳለህ። ጠያቂ ብቻ ስለሆንክ ማለት ነው።
ታዲያ ዮቢ እሱ በቃ አይ አድምጠኝ ማለት አለበት እንጂ አንተ ማለት
እኮ አሁን ብገልጽልህ ይገባል። ከሁለት አካል አንድ አካል የሚለው
እረዳለሁኝ እኮ፣ በቃ እኔ ልናገር ካልከኝ እኮ በቂ ነው፣ mute እስኪያደርግ ድረስ። Okay እሺ ቀጥል።
Look፣ አካል የሚለው ፕሮሶፖንም hypostasis ም ሊሆን ይችላል። Okay፣ እና አሁን እነዚህ ቃሎች ምን ማለት ናቸው? Hypostasis ማለት individual nature ማለት ነው። Individual nature ሁላችንም አለን። አሁን ለምሳሌ የኔ hypostasis አለ። አሁን ለምሳሌ የራሴ ግዘፍ አካል አለኝ፣ የራሴ soul አለኝ ወይ ነፍስ አለኝ። እና ግን ምንድነው ይሄ person አለው። Person ማለት self subsisting hypostasis ነው፣ ህልውና ያለው hypostasis ማለት ነው። ስለዚህ ከሁለት አካል አንድ አካል ስንል ለመግለጽ የምንጠቀመው ነው። አሁን ለምሳሌ ከተዋህዶ በፊት የነበረው ምንድነው? ቃል ነበር አይደል? ይሄ ራሱን የቻለ person ነው። Hypostasis ም ነው person ም ነው። ከዛ incarnate ሲያደርግ የነሳው Hypostasis person አልነበረውም፣ እንደተፈጠረ ስለተዋሃደ ማለት ነው። So ከሁለት አካል አንድ አካል ስንል ከሁለት person አንድ person አይደለም የምንለው፣ ከሁለት hypostasis አንድ hypostasis እያለን ነው። Obviously ቃል ቀድሞ የነበረ ስለሆነ የራሱ person አለው፣ ግን ስጋ የራሱ person ኖሮት አይደለም። So Jesus ምንድን ነው ስንል person ኑ divine person ነው። Christ divine person ነው፣ ግን hypostasis ኡ composite ነው፣ የሰውም የአምላክም ባህሪ ስላለው ማለት ነው። ስለዚህ እዚህ ጋር አካል ሁለት meaning ስላለው ነው። Self subsisting personal ም ሊሆን ይችላል፣ non personal ም ሊሆን ይችላል።
ጥያቄ እንዴት መሰለ? ጥያቄ
አሁን ያልኩን ሰምተኛል ግን ዳጊ? አሁን ያልኩትን ካልገባ in circle ስለምንሄደው።
ያልከኝን ሰምቻለሁኝ። ሲነገር ከሁለት አካል አንድ አካል ሲል አንድ እኔ ባይ ያልሆነ አካልና አንድ እኔ ባይ የሆነ አካል ከሁለት አካል እያልክ ነው የምትናገረው ወይንስ?
እኮ እኔ ለመግለጽ ነው እንጂ ዝም ብሎ እኔ ባይነት ያልነበረው ስጋ የሆነ አካል ቁጭ ብሎ ከዛ ደግሞ ቃል መጥቶ ተዋህደው እንደዛ አይደለም። ልክ ከቅድስት ድንግል ማርያም ስጋ ነሳ ስንል በዛ ነው በዛው ተፈጥሮ ነው፣ በዛው ውህደቱ immediate የተፈጠረው ማለት ነው። የሰከንድ እንኳን ልዩነት የለውም።
ቆይ፣ ከባህሪ ላይ ስንናገር ከሁለት ባህሪ አንድ ባህሪ ስትል ያለመዋዋጥ ያለመቀላቀል የሚለውን ህሳቤ ይዘ አካልም ላይ ስትመጣ ከሁለት አካል አንድ አካል ስትል ያለመዋዋጥ፣ ያለመቀላቀል፣ ያለመጠፋፋት የሚለውን ሀሳብ ይዘ ነው የምትወርደው እና ይዘ ከወረድክ አንድ እኔ ባይ ያልሆነ አካልና አንድ እኔ ባይ የሆኑ አካል ባለመጠፋፋት፣ ባለመዋዋጥ፣ ባለመቀላቀል አሉ እያልከኝ ነው እና ይሄ ነው ያልገባኝ። ወይስ አካል ስንል ትርጉማችን እኔ ባይ ከሆነ አንድ አካል ስንል ዘላለም የነበረው አካላዊ ቃል እሱ ሰው ሆነ፣ የሰውን ባህሪ ገንዘቡ አደረገ እያልን ነው ወይንስ ሁለት አካል አለ፣ አንድ እኔ ባይ አካል፣ አንድ እኔ ባይ የማይል አካል ሳይጠፋፉ አብረው አሉ፣ ሳይቀላቀሉ አብረው አሉ
Look፣ አብሮ አሉ ማለት የሆነ እንትን ይሆናል፣ እንደ ንስጥሮስ አይነት የ conjunction አይነት ዩኒየን ይሆናል። እንደ በ conjunction ዝም ብሎ አብረው ተቀምጠዋል ሳይሆን ልክ የራሱን ሲያደርገው አሁን ይሄን ከሁለት አካል አንድ አካል የምንለው ለመግለጽ ለመጠቀም ነው እንጂ ሁለት አካል አንድ ሳይሆኑ ለብቻቸው ኖሮ ቃል መጥቶ በቃ በ conjunction አንድ ላይ ሆኖ አይደለም። እንደዛ አይደለም። ይሄ የንስጥሮስ ነው። ከስጋ ሳይኖር ቃል ነበር አይደል? ስለዚህ ቃል ሰው እንደሆነ በቃ አስሬ እኮ ነው ያስረዳሁት። ሰው ሲሆን የራሱ ሲያደርገው ይሄ ስጋ ይሄ አካል person አልነበረውም። የዚህ የ composite hypostasis person ኑ divine person ነው ማለት ነው፣ ቃል ነው።
ቆይ ድንገት የመጨረሻ ጥያቄ ነው።
አካል የሚለው
የመጨረሻ ጥያቄ ነው። አካል ስትል አንተ አካል የምትረዳው አንተ አማርኛ አድርገህ እንድረዳው ፈልጌ ነው። አካል ስትል ምን እያልክ ነው? ይሄንን ልክ ከተስማማ በኋላ ላይ የምትናገረው ሁሉ አንድ አይነት ሀሳብ እንሄዳለን ማለት ነው። አካል ስትል ምን እያልክ ነው?
Hypostasis ኡን።
እኮ አካል አሁን ለምሳሌ depend ያደርጋል። አሁን ለምሳሌ Saint Severus እንደሚለው ሲሪልም ብለዋል፣ ሁሉም ብለዋል፣ ሁሉም father ኦችም ብለዋል። Self subsisting ም አለ፣ non self subsisting ም አለ። ስለዚህ አካል በአብዛኛው ጊዜ person ያለው ነው። በአብዛኛው case ስናወራ person ያለው ነው፣ ግን necessarily person አለው ማለት አይደለም። አሁን ለምሳሌ ድንጋይ ብታይ hypostasis አለው፣ ግን person የለውም። አካል አለው፣ specific rock ኦች አሉ። አሁን ለምሳሌ ብዙ ድንጋዮች አሉ አይደል? አሁን እነዛ እያንዳንዱ ድንጋዮች hypostasis ነው የሚሆኑት፣ ግን person አላቸው ማለት አይደለም። ስለዚህ አካል የምንለው hypostasis ነው፣ ግን personal ም ይሆናል። ስለዚህ በአብዛኛው ጊዜ person የሚለውንና hypostasis የሚለውን interchangeably ልንጠቀም እንችላለን፣ ግን strictly identical ነው ማለት አይደለም።
Yeah፣ ስለዚህ ለአካል ሁለት ትርጉም አለው የሚለውን ልውሰደው ማለት ነው። ለአካል
Hypostasis እና prosopon የሚለው ማለት ነው።
መላእክት አካል አላቸው እንላለን። እኔ የምወስደው ግን እንደዚህ ስለሆነ ነው።
ለመላእክት፣ ለእግዚአብሔርና ለሰው አካል አለው ላለው እንዴት ሲባል እኔ ባይ ናቸው። ሌላው እኔ ባይ ስላልሆነ እኔ ባዩን አካል ነው። ስለዚህ ክርስቶስ ጋር ስመጣ እኔ ባዩ አካላዊ ቃል ሰው ሆነ፣ የሰውን ባህሪ ገንዘቡ አደረገ። ስለዚህ ክርስቶስ በስጋ ሞተ የሚለውን ማን የትኛው ነው ያደረገው ምናምን ብዬ እንትን አለ። ከሁለት አካል የሚለው ከሁለት አካል ብዬ ራሱ የሌለን ነገር ከሁለት አካል ብዬ አልነሳም። ድንገት ልትለ የፈለግከውን አንድ አይነት ቋንቋ መሰለኝ ሀሳብህ ገላን ነው አካል ብለህ የምታስበው መሰለኝ።
ኧረ አይደለም። ምን አለ? Self subsist የማያደርገውም necessarily ግዴታ self subsist ማድረግ የለበትም አካል ለመባል። ለምሳሌ አንድ ድንጋይ አካል አለው ትላለህ አትልም?
አካል አዎ፣ አይደለም ድንጋይ አሁን እኔ ባይ አይደለም አካል አይደለም።
ያ ድንጋይ
እንስሶች እኔ ባይ አይደሉም።
አይ ቆይ፣ እንስሳው ጋር ተሆና አሁን አንድ ድንጋይ hypostasis አካል አለው ትላለህ አይደለ? ግን self subsist አይደለም። አሁን Miaphysite ን ስታጠና ምንድን ነው?
ድንጋይ
Self subsist የሆነ hypostasis united with non self subsist human hypostasis ነው የምንለው። Non self subsist ከሆነ ከ human hypostasis ጋር unite አደረገ ነው። ስለዚህ ግዴታ necessarily በ Christ necessarily አካል ለመባል እኔ ማለት የለበትም ነው። Okay።
ስለዚህ ክርስቶስ ላይ አሁን ድንጋይ አካል አለ ወይ ብትለኝ እኔ የለውም ነው የምለው። እኔ ባይ አይደለም ብዬ ነው የምለው።
Personal level ነው፣ በ personal level ነው እንጂ አካል የሌለው በ hypostatic level አለው።
Hypostatic ያልከው ምንድን ነው? አማርኛውን አድርገው ቆይ እንድንግባባ።
በአማርኛማ አካል ነው አካል።
ስለዚህ አማርኛ ላይ መተን ለአንድ ቋንቋ ለአንድ ሀሳብ ሁለት ትርጉም እንሰጣለን።
አዎ፣ አሁን ለምሳሌ በግሪኩ ራሱ አሁን ለምሳሌ physis የሚለው ወይም nature የሚለው ራሱ hypostasis ም ኡሲያም ሊሆንም ይችላል። እዚህ አንድ ቃል multiple ትርጉም ቢኖረው ችግር የለውም።
ስለዚህ አሁን ለክርስቶስ አንድ አካል ነው ያለው ስንል ከሁለት የሚል እሳቤ አንድ ሰው ከሁለት ሳይል አንድ አካል ነው ያለው ቢል ትክክል ነው ማለት ነው።
ከሁለት የምንለው አልኩ እኮ hypostasis ኡን ነው፣ person ኡን አይደለም። በ person ደረጃ wrong ነው። ከሁለት person አንድ person የተሳሳተ ነው፣ ንስጥሮሳዊነት ነው። ግን hypostasis አልኩ እኮ individual nature የምንለው ነው።
አሁን አንተ ያንን አልክ፣ እኔ ከሁለት ባህሪ አንድ አካል ስል ያ አካል አካላዊ ቃል ነው ስል ልክ አይደለህም ማለት ትችላለህ አንተ?
እኔ አይደለም ያልኩት። ምን አልከኝ?
አካላዊ ቃል ነው። አካል ስንል አካላዊ ቃል ነው። ዘላለም የነበረው አካላዊ ቃል የሰውን ባህሪ ገንዘቡ ስላደረገ አንድ አካል ነው ያለው ስል ልክ አይደለህም ማለት ትችላለህ? ግዴታ እና ተናገር ማለት
እሱማ ልክ ነው። እሱ ልክ ነው። ግን አልኩ እኮ አሁን ያልከው አሁን ልክ ነው። ግን አካል ስትል ምን ማለት ነው ነው ትልቁ ጉዳይ። የሰውን አካል የራሱ አደረገ ስትል ልክ ነው፣ hypostasis እስከሆነ ድረስ ማለት ነው። Person ከሆነ ግን የተሳሳተ ነው።
እኔ ጋ ነው። ሁላችሁም mute አድርጋችኋል።
አረ እኔ ደግሞ እኔ ጋር የተቋረጠ መስሎኝ ነው። ገብቶሃል አዳጊ?
በአማርኛ አድርግልኝ፣ አልተሰማውም ናቲ።
በጣም ቀላል by the way። አሁን እንደውም ያስረዳ ነገር በጣም ከባድ አይደለም።
ተሜን
እንደውም በጣም ቀላል ነው። አሁን person እና hypostasis የሚለውን መለየት አለብህ ነው።
አሁን
Person ስትል ምን እያልክ ነው?
ሰላም ናችሁ?
Self subsist hypostasis እያልክ ነው። መምህር፣ ኧረ እርሶ እያሉ እኔ ማውራት ይቀጥሉ። እሺ በል።
እንደምን አላችሁ? እናንተ በጽባጼ ስጋ ነፍሶች ትበጸብጻላችሁ።
ምን እናርግ? ይኸው በአማርኛ ካልተደረገልኝ አለ እኮ መምህር።
ልክ ነዋ። ትክክል እኮ ነው። ካልገባውስ እንዴ?
እግዚአብሔር ይስጥልኝ።
አገላለጽ ላይ እኮ ችግር አለባችሁ እናንተ ራሱ።
እንዴት?
ልጁ እንዳይገባው አድርጋችሁት እንዴት ይረዳችሁ? እንኳን ልጁ ታች ያለው ሰሚ ራሱ ስበል
ኧረ እንዲህ በጣም እሺ።
ታች ያለው እኔ እንደ ሰሚም እየሰማኋችሁ ነው፣ እንደ ምዕመንም።
ምን አሁን እየተረዱ ነው ምዕመናን? ዝም ብለው እኮ ነው ምዕመናን የሚንጫጩት። አሁን ታች ላይ አይገባህም ይገባሃል ይላሉ እንጂ ታች almost አብዛኛው እየገባው አይደለም። እና እንዴት ነው እየገለጽን ያለ ነው?
ኧረ ገብቷቸዋል።
ግልጽ ነው ወይስ አይደለም ምናምን የሚለው ለይቶ ጠያቂው ራሱ ተወዛገበ እኮ፣ በቃ ምን ብዬ ልጠይቅ ምናምን እያለ። በእውነቱ ጥሩ አልሰራችሁም በዚህ ሰዓት። እና በተለይ ይሄ የአብ ዘር ግርፊያ የሚያስፈልገው ሰው ነው።
በደንብ ይቆጡልኝ። እውነት ነው መምህር። የአብ ሰማህ አይደለ?
ናቲ ነፋስ ነው እንደዚህ የሚያደርግ፣ ነፋሳም ስለሆንክ የዚህ ዓለም ነፋስ ያነፍስሃል። በዛ ላይ ምሳ ካልበላ በጣም ብዙ ታወራለህና
ቀጥሉ።
በአማርኛ መምህር ይፈታ።
ሰላም ነው ተመስገን አለ ለካ።
አዎ በአማርኛ እሷን።
ኧረ እኔ በአማርኛ እኔ ራሱ አልገባኝም። እኔ ራሱ አሁን እስኪገባኝ ድረስ ጥያቄ ልጠይቅ ነው የመጣሁት።
በአማርኛ እየጠበቅን እኔ ራሱ አልገባኝም። ደስ ይቀጥል ይቀጥል መምህር።
ያሳዝናል በእውነቱ። እና በመጀመሪያ እንዴት ናችሁ? ሰላም ናችሁ ወይ? ጠፋችሁ? ምን ሆናችሁ ነው የጠፋችሁት? በተለይ አንተን ወደ ፍኖተ ሎዛ አድርጎ ይሁን ምን አላወቅኩም፣ ጠፍቷል።
ፍኖተ ሎዛ።
ሁላችሁም ሰላም ናችሁ?
አለን አለን መምህርዬ፣ እንኳን ደህና መጡ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁ። እኔ እንግዲህ ብዙ አላወራም፣ ብዙም ለማውራት አይደለም፣ ግን ይሄ ልጅ በእውነት አሳዝኖኛል። ለመረዳት ፈልጎ ከሆነ ዳግም በሚገባው አውድ ማስረዳት አስፈላጊ ነው ማለት ነው። ሰላም ነህ ዳግም? ወንድማችን ዳግም አይደለ ሲያወራ የነበረው?
አዎ እኔ ነኝ።
እንደምን አለ? ሰላም ነህ?
እግዚአብሔር ይመስገን።
ምን ነበር ሀሳብህ? ምን ማለት ፈልገ ነው? ምን እምነት ማለት ነው?
አይ ጥያቄ ጠየቁኝና ጥያቄው መሀል ላይ እኔም ጥያቄ አነሳውና ጥያቄ ጠየኳቸው።
አይ አሁን እሱን ተወውና መነሻ ጥያቄ ዋናው ጥያቄ ምንድን ነው ነው basic?
ያ ዋናው ጥያቄ ከሁለት አካል አንድ አካል ስትሉ አካልን የተረጎማችሁበት እሳቤ እኔ ባይ ከሆነ ሁለት እኔ ባዮች አንድ ሆኑ ነው ወይ የምትሉት ነው።
ይሄ ነው ጥያቄ።
አዎ።
እኮ እሱ ይህንንማ መልሷል እኮ። አንዳንድ እንግሊዝኛዎቹ ትንሽ
ያ አካልን እሱ ለአንድ አካል ለሚባል እውነት
ተወሰነ እንትን ካለ ብዬ ነው። ይህንን ታዲያ መልሷል ነበር እ?
አይ አካል ለሚባል እውነት
ይህንን ቅድም አልነግ እሺ
ሁለት ትርጉም ሰጠ። አካል አካል ይልና እኔ ባይ አይልም።
ምን
አካል ማለት ደግሞ እኔ ባይ ነው። ለአንድ ሀሳብ ሁለት ትርጉም ሰጠና ይሄ ይሆናል ወይ ጥያቄ።
ምን መሰለ አሁን ያለ ኢየሱስ ክርስቶስ ስንል ከሁለት ባህሪ አንድ ባህሪ ሚል ትምህርት አለና ንባብም አለ። ከሁለት አካል ሲባል ቃል የቃል አካል እኔ ባይ የሆነ በራሱ ማድረግ የሚችል አካል አለ። ይሄ አካላዊ ቃል ሰው በሚሆንበት ጊዜ የተዋሃደው ስጋ ቃል የተዋሃደው ስጋ ቅድመ ተዋህዶ ኖሮ እኔ ባይ ሆኖ ልክ እንደኛ ማለት ነው። ልክ እንደኛ እኔ ባይ ሆኖ ተለይቶ በአካል ይኸውና ተብሎ ያለ፣ ልክ አሁን አንተ ዳግም እንደምትባለው እኔ ዮሐንስ እንደምባለው ልክ እንደዚህ ማለት ነው። ዮሐንስ ወይም ዳግም ተብሎ የሆነ አካል ተለይቶ ቁጭ ብሎ ያን አካል ቃል መጥቶ ተዋሃደው የሚል ትምህርት የለም ነው ሀሳቡ። እንደዚህ አይደለም። ከሁለት አካል ሲል ይሄን ማለት አይደለም። ስጋ አካል አለው፣ የታወቀ ነው። ያ አካሉ ግን ከተዋህዶ በፊት exist አያደርግም፣ አልነበረም፣ የለም። መዋሃድና መክፈል at the same ይሄ ገብቷል። አሁን ያልኩት ከዚህ መጀመሪያ የአሁኑ ገብቷል።
ከተዋህዶ ከተዋህዶ በፊት ስጋዊ ባህሪ እኔ ባይ አልነበረም።
አዎ፣ ይሄ ነው። ስጋ ቃል የተዋሃደው ስጋ ቃል እኔ ባይ ሆኖ አለ። ስጋ ግን ተለይቶ ልክ እንደኛ ማለት ነው individuate ሆኖ ይኸውና ተብሎ የሆነ የቆመን ስጋ ወይም ያለን ስጋ ያለን ሰውነት ማለት ነው ያንን መጥቶ የተዋህደው አይደለም። ተዋህዶ እና መክፈል ከመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነሳ ስለሆነ ሀሳቡ ስጋና ነፍስን ነስቶ ተዋሃደ ስንል መዋሃድና መንሳት at the same time የሆኑ ናቸው። መፈጠር የሚለው በሌላ አገላለጽ ማለት ነው። ከመቤታችን ስጋን ከፍሎ ያ የከፈለው ስጋ ከመክፈሉ በፊት exist ያደርግ አልነበረም ነው። ያ ስጋ አልነበረም ሳይጸነስ በፊት ስለማይኖር ማለት ነው። ስለዚህ መጽነሷና ጽንስ፣ በቃ ጽንስ የሚለው ቃል ሲነገር አሁን ለምሳሌ ስጋና ነፍስ ሲዋሃድ በማህፀን ጽንስ ሲፈጠር ከእናት ደም ከአባት ዘር ይከፈላል። በዚህ ጊዜ የስጋ አካል በሚገኝበት ቅጽበት at the same time ነፍስም ትገኛለች። በእኛ ትምህርት በኢትዮጵያ በብዙ ያለ ይሄ እና ልክ እንደዚህ ያለመቀዳደም ስጋና ነፍስ እንደሚገኙ በመከፈል ማለት ነው። አሁን ጽንስ የሚፈጠርበትን መንገድ ከተረዳው በጣም ቀላል ይመስለኛል። ጽንሱ ከመጸነሱ በፊት የስጋ አካል አልነበረም። ጽንሱ በሚጸነስበት ቃል በአካልነት ነበረ እኔ ባይሆኑ፣ የስጋ አካል ግን ብቻውን እኔ ባይሆኑ አልነበረም። እና ያ ጽንስ በሚጸነስበት ጊዜ ግን የስጋ አካል በቃል አካል ውስጥ exist ያደርጋል፣ በተዋህዶ ማለት ነው። አንድ ሆኖ ቃል ከዛ ስጋ ከሚነሳው ስጋ ጋር ይዋሃዳል። ከዛም በቃል በኩል እኔ ባይነትን ያገኛል እንጂ እኔ ባይ ሆኖ ኖሮ ቃል ከስጋ ጋር ተዋህዶ በዚህ መንገድ ከሁለት አካል አንድ አካል የሆነ አይደለም ለማለት ነው። አሁን ካልገባ እንግዲህ ምንም በምን በሌላ ቋንቋ
እግዚአብሔር ይስጥልኝ።
ማብራራት
ቀስ እያለ ይገባኛል።
ገብቷል። እኔ ይገርማል። ምሳ እንትና ምሳ የበላ ይመስለኝ የአብዘር ናቲ እንኳን ምሳ ቢበላም አያሳውቅበትም። መብላት ስለሆነ ብርር ብርር ነው የሚለውና አትፍረድበት። ዳግምም ምሳ ሊበላ ወጣ ገብቶት ይገርማል።
ቃለ ሕይወት ያሰማልን መምህርዬ። ይሰማል ድምፄ አይደል? አለው አይደል? ኡፍ።
እግዚአብሔር ይመስገን ይሰማል። እየበላህ ነው መሰለኝ የምታወራው።
አዎ፣ ቀጥሉ። ይኸው ጆሲም ጥያቄ አለኝ ብሏል። ቀጥሉ።
እሺ ሰላም አላችሁ፣ እንደምን አላችሁ? ሁላችሁንም ሰላም ብያለሁ። የኔ ጥያቄ ገድላት ላይ ጥያቄ ይቻላል ስለሚል ርዕሱ ከዛ ጋር የተያያዘ ነበርና
በስመ አብ፣ በአንዴ ከነገረ ስጋዊ ወደ ነገረ ገድል ጆሲ።
ኧረ እኔ ርዕሱን አይቼ ይቅርታ።
ከነገረ ስጋዊ ወደ ነገረ ገድል መጀመሪያ ስጋዊ ላይ ተዋህዶ የሚለው ሀሳብ ላይ።
ይቅርታ፣ እኔ ለመረበሽ አይደለም፣ ግን መጀመሪያም ስገባ እነ ጋዲሳ እያሉ እሱን ልጠይቅ ብዬ ጠይቄ ነበር የገባሁት። ከረበሽኩኝ ይቅርታ፣ ግን እንደዛ አይደለም ሀሳቤ፣ ይቅርታ።
አይ ችግር የለውም።
እሱን ያዘውና ችግር የለውም።
መምህር
ያዘውና ይህንን ኧረ እኔ በእናታችሁ ምን አይነት ቤት ውስጥ ነው ያለሁት? በጣም ይበርደኛል ጃኬት ለብሼ።
አዲስ አበባ ቢመጡ አሪፍ ነበር እኮ።
አዲስ አበባ እኮ ነኝ ታዲያ።
አይ ያው ወደ ጥግ ወደ ዳር ዳር ከሆነ ያሉት ብዬ ነው።
ዝም በል እባክህ፣ ዳር ይላል እንዴ?
እሺ።
አንተ እናንተ ጋር ደግሞ ኡራኤል ባለፈ ስመጣ አልነበርክ የሰንበት ትምህርት ቤት? አሁን ጳጉሜ 2 እመጣለሁ።
መቼ? ኧረ ይምጡ አለው፣ ደውሉልኝ።
ዝም በል አለው አትበል። አቀባበል አድርግ እዛ። ቢያንስ እንትን ምንድን ነው ድንች በዳጣ ይሰጠብቀን።
እሺ፣ ኧረ ምንም ችግር የለውም። እንትናን ጆሲ
መምህር ግን ሽሮም አይዝጋን።
ጆሲ
እ?
ጆሲ ከካቶሊክ ነው እና እስኪ አንድ ጥያቄ፣ እሱ ትንሽ እንደውም terminology ላይ ምናምን ጎበዝ ስለሆነ ጆሲ ወንድማችን የምንወደው ወንድማችን ነው እና አንድ ጥያቄ ልጠይቅህ ጆሲ፣ ፈቃደኛ ነህ?
ሽሮም አይዝጋን።
እንደው ካላስቸገርኩ።
እሺ ችግር የለውም። ግን ያው እኔን ግን እርገጫችሁኝ የሁላ ጠብቄ ጠብቄ ተው።
በዛው መማማር።
እሺ ግን ችግር የለውም።
እሺ፣ አሁን ለምሳሌ Chalcedon affirm ያደረገው two nature ነው አይደለ? After union ቅድመ actually ተነስቷል ጥያቄ እና
Nature after union የሚል ጽሁፍ አስወጥቷል እንዴ? ሀሳቡም እንደዛ ስላልነበረ ማለት ነው። Chalcedon after union two nature ምናምን አይነት ነገር ብሎ ማውራትም አልነበረም። Like የ Pope Leo ጽሁፍ ውስጥ ያገኘሁትን አንድ ነገር ለመናገር የጢሞቴዎስን ክፍል ጠቅሰው only mediator Christ ነው መባሉ የአብንም የእኛንም nature በራሱ ስላለው ነው፣ like at same time human and God ነው ብለው defend ለማድረግ መጣራቸው የገባኝ ነገር problematic ኡ እሱ ምንድን ነው እሱ ስለነበረ ነው። ሰው ነው አምላክ ነው የሚባለው like Eutychianism ስለሆነ problematic የነበረው ማለት ነው። እና ለዛ ነው።
ያ creed ኡን አንብበኸዋል አይደለ? Chalcedon Creed።
Chalcedon Creed እንዳለ አላውቅም። እንዳው ከተሳሳትኩ እታረማለሁ። የ Pope Leo ጦማር እንዳለ ነበር ማቀው።
Okay፣ እሺ አሁን Tome of Leon ላይም ሲጀመር ከሁለት ሁለትነት ያለውን ጽሁፍ ነው የጻፈው አይደለ? አሁን ለምሳሌ ምን ብሏል? "The Word performs what belong to the Word" ብሏል አይደለ?
ያው አምላክ እንደ አምላክነቱ ይሰራል ማለታቸው like ሁለቱ nature ኦች in Christ ምንድን ነው Christ ሰው ነው አምላክ ነው የሚለውን defend የማድረግ ነው እንጂ አንደኛው ከአንደኛው ተገንጥሎ ተለያይተው ይሰራሉ ለማለት አይደለም ጽንሰ ሀሳቡ።
ግን እንትኑ letter ኡን አንብበኸዋል? ግን tome ኡን አንብበኸዋል? Tome ኡ ምንድን ነው የሚለው?
Not fully ግን የተወሰነ ክፍሉን አንብቤዋለሁ። Class ላይም Christology ስንወስድ እንደ አጋጣሚ ደግሞ የ Eutychianism ን defend እንዴት እንደማድረግ ምናምን ምናምን ሳይ የተወሰነ አይቼዋለሁ።
Okay፣ ግን እሺ እንትኑን ላንብልህ፣ Tome of Leon ን ላንብልህ። "The Word perform what belong to the Word and flesh accomplish what belong to the flesh" ነው የሚለው።
ግን እኮ ተነጣጥለው ይሰራሉ፣ አንዱ ከሌላኛው ጋር ምንም ህብረት የለውም የሚል ነገር የለውም። ምናልባት እንደዛ ተረድተው ካልሆነ በስተቀር ዮናታን።
ግን እንደሚመስለኝ እኔ አሁን I don't know ወይ አቡ እንግዲህ ያግዘኝ ይሆናል። እዚህ letter ላይ ግን እኔ ያየሁት ምንድን ነው መነጣጠል ነው directly, because "the Word perform what belongs to the Word" ማለት ቃል የቃልን ስራ ይሰራል ማለት ነው አይደለ?
ቃል የቃልን ስራ ሲሰራ ከስጋ ተነጥሎ ይሰራል። ስግው ቃል ሁለት የተለያዩ action taker nature ኦች አሉት ግን ብሎ የለም። ምክንያቱም ይሄንን የጻፉት እሳቸው against Eutychianism ከሆነ፣ against Monophysitism ከሆነ እንዴት ነው ተነጣጥሎ ሊሆን የሚችለው? አሁን like አንድ ሰው ሊል ለፈለገው ነገር ነው እንጂ ትርጓሜ ሊሰጥ የሚገባው። አንድ ሰው like አንተ አንብበህ እንደተረዳኸው እንደዚህ ለማለት ፈልገው ነው ብሎ ማለት አይቻልም።
Okay.
ያው እንትን ያው ብዙ ከዚህ ነገር ጋር ያው ሁለት ኦፕሬሽን የሚለውን ራሱ እኛ reject ስለምናደርገው maybe አሁን ለምሳሌ Saint Cyril ለታይቤሪየስ Answers to Tiberius ላይ "Therefore, when he effects miracles, you are not to separate the word of God from his sacred flesh and attribute the power involved in the accomplishment to the word on his own and the flesh on his own" የሚለውን አሁን ለምሳሌ ይህን እንዴት ታየዋለህ?
እንዳው ያብዘር በተለይ በቀላሉ ልትረዳኝ ትችላለህ። Catholicism መቼም አንደኛው ከሌላኛው ተነጥሎ ይሰራል ምናምን የሚባል አይነት ጽንሰ ሀሳብ እንደሌለ ግልጽ ነው። ምክንያቱም ከዛ በኋላ የነበረውም ኮንስታንቲኖፕል ጉባኤ ይሄንን በደንብ አስረድቷል። የካልሴዶን ዓላማው Eutychianism ን defend ማድረግ ስለነበረ በክርስቶስ ሁለት ባህሪዎች አሉ፣ ፍጹም ሰው ነው፣ ፍጹም አምላክ ነው ኢየሱስ ብሎ defend ማድረግ ነው ዓላማው። የቀጣይ ከዛ የቀጠለው ኮንስታንቲኖፕል ላይ ግን ሁለቱ hypostatic union እንዳላቸው፣ በአካሉ ላይ ሁለቱ ባህሪዎች ፍጹም የሆነ አንድነት እንዳላቸው በደንብ ተብራርቶ የተቀመጠ ነገር ነው። In Catholicism ስጋ ለብቻው ይሰራል፣ መለኮት ለብቻው ይሰራል የሚባል ጽንሰ ሀሳብ የለም። አሁን ለምሳሌ in Catholicism ሁልጊዜ ቅዱስ ቁርባንን ስንወስድ እንድናለን ብለን እናምናለን። ስጋ ብቻ ከሆነ፣ ስጋና ደም ስለሆነ ስጋ ብቻ የምንወስድ ከሆነ አያድንም ነበር ማለት ነው። እና መገነዛዘብ አለ፣ assumption የሚባለው understanding አለ በካቶሊክ። ስለዚህ አንዱ ሌላኛው አንልም።
እሱማ even
ምራቅ ተፍቶ በምራቁ ኢየሱስ ሲያድን ያለን መጽሐፍ ቅዱስ ውስጥ we don't say ምራቁ የሰው ስለሆነ የሰው ነው፣ የመለኮቱ እንደዚህና ስግው ቃልን ያዳነው።
እንደውም ያ እሱንም ራሱማ ለሚያፊሲስ ራሱ argue ለማድረግ እጠቀማለሁ። እሱማ አሁን በ agreement ኡ ራሱ በ Pope ሽኖዳ ጊዜ ራሱ recognize አድርገናል። In the modern times, at least in the modern times, ሁለት ባህሪ ስትሉ obviously እንደ ንስጥሮስ እንዳልሆነ የሚለው ነገር አለ። ግን
Past times ግን we say the same and we hold the same faith still now ያቡዬ።
ያ ግን ካልሴዶን ላይ ያለው ነገር ያው hypostatic union ራሱ የሚለው ነገር አለመነሳቱ በራሱ በካልሴዶን view የምናደርገው እኛ እንደዛ አይደለም።
ያው እንዴት እንደዛ ተረድተው ሊሆን ይችላል። ግን አሁን to tell the fact problematic አንተ አንድ ባህሪ ነው የሚል፣ አንድ ባህሪ፣ I mean የእናንተን አንድ ባህሪ፣ የተዋህዶን አንድ ባህሪ ማለት አይደለም፣ የዩቲኪያንን አንድ ባህሪ Monophysitism ን ማለት ነው። እሱን አይነት ትምህርት defend ለማድረግ ኢየሱስ ፍጹም ሰው ፍጹም አምላክ ነው ብሎ ለማለት ኢየሱስ በሁለቱ ባህሪዎች መካከል ዩኒየን አለው ብለህ መመለስ አይጠበቅብህም። ሰው መልስ የሚሰጠው according to the problematic ነው። አሁን ለምሳሌ እኔ ስምህ ማን ነው ብባል የአባቴ ስም እንትና ነው አልልም። ለተጠየቅኩት ጥያቄ ነው address የማደርገው። ለዛ ነው Council of Chalcedon hypostatic union ን address ያላደረገው። ነገር ግን ኮንስታንቲኖፕል ቀጣዩ ላይ hypostatic union ን address አድርጓል። ለምን? Address ማድረግ የነበረበት ምክንያት ስለነበረ ማለት ነው። እና according to problematic ነው መልስ የሚሰጠው። የግዴታ ካቶሊኮች hypostatic union ን ስለምናምን Council of Chalcedon ላይ ካልተመለሰ ትክክል አልነበርንም የሆነ ሰዓት ላይ ብሎ ማለትም ስለማይቻል ማለት ነው።
ያ እሱማ ብዙ ብዙ ነገር consider ስናደርግ ነው። አሁን ለምሳሌ ቶሙ ላይ ያነሳልህ ካለ ያው ብዙ factor ነው ያለው። በእርግጥ አሁን ለምሳሌ የቴዎዶሬት እና የኢበስ readmission ምናምን ብዙ ነገር አለው። ያው እቺም ብቻ ይዘን ብቻ ሳይሆን ግን እንትን ራሱ
They gave me in the Acts of the Chalcedon የ Nestorian ሰዎችን ተቀብለናል ወይም እከሌ Nestorian ነው አሁን ላይ እንቀበለዋለን ምናምን የሚባል ነገር እኔ እንጃ። Nobody gives me from the Acts of Chalcedon regarding that። እንግዲህ ካለ አሁንም ብትሰጡኝ እማራለሁ፣ እኔ ችግር የለው።
Maybe ናት ይዘዋል Acts of Chalcedon።
እዚህኛው ላይ ነው ያለው። ያስወጣኛል ወይ ደግሞ
ግን ያው እንትኑ ራሱ just two natures የሚለው ራሱ Chalcedonian Creed ላይ ያለው ራሱ ያው dual numeration ኑ ራሱ ምናምን ያው ብዙ factor አለው። Just I think ያው long discussion ስለሚሆን ነው ካነሳ ነው እንጂ።
ያው ኢየሱስ Miaphysite የምትሉት እኮ two composite nature ስላሉት ነው። ፍጹም ሰው ፍጹም አምላክ ስለሆነ አይደለም። አሁን ዩቴኪየስ የሚለው Monophysite ከሆነ Monophysite ን defend ለማድረግ ፍጹም ሰው ፍጹም አምላክ ነው ማለት አይጠበቅብህም እንደማለት ነው እኮ። ሁለት ለምን ትቆጥራለህ ብሎ ማለት በራሱ እኮ ሁለትነት still እናንተም ራሱ እኮ ተጠፋፋ ብላችሁ አትሉም። እንደዛ እስካላችሁ እንደዛ ብሎ ማለት ከባድ ነው። ሁለት ስለቆጠራችሁ Nestorian ናችሁ ልትለኝ ነው ማለት ነው። እንደዛ ከሆነ
No፣ አሁን ለምሳሌ የዩቲኬስን ራሱ በሚያፊሲስ ራሱ እንትን ማለት ይቻል ነበር እኮ። አሁን ለምሳሌ ዩቲኬስን refute ለማድረግ two natures የሚለውን
ፍጹም ሰው ነው። አዎ። ሰውነት አንድ ባህሪ ነው። አዎ። ኢየሱስ አምላክ ነው።
አዎ። አምላክነት አንድ ባህሪ ነው። አዎ። ስለዚህ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብሎ defend ማድረግ አምላክነቱ ከሰውነቱ ያላቸው mode of union እንደናንተ ወይም እንደኛ ተብሎ የማስቀመጥ ግዴታ የለበትም። Mode of union ነው እንጂ ልዩነታችን። Council of Chalcedon ደግሞ ስለ mode of union ስላልሆነ problematic ኡ፣ ስለዛ እንዴት የግዴታ እንዴት ሊጠቅስ ይገባል? Mode of union በእናንተና በእኛ መካከል ያለ የ dyophysite እና የ miaphysite ልዩነት ነው። Council of Chalcedon እኮ matter of ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው የሚባለው ጉዳይ ነው። እንደገና ደግሞ ይሄ የ monothelitism ጉዳይ ነው። እንዲሁም ደግሞ የ monophysite ምንድን ነው ይሄ ምንድን ነው አምላካዊ ብቻ ፍቃድ፣ አምላካዊ ብቻ ምንድን ነው energy ምናምን እንደዛ የማለት ጉዳይ ነው። ለእንደዛ አይነት problematic እንዴት ነው mode of union discuss አድርገህ ለመመለስ የምትጠራው? እንደዛ ካልሆነ it will be something wrong ነው።
ያው እንትኗ creed ተጽፎ impose እስከተደረገ ድረስ I think clarification necessary ነው። ምክንያቱም አሁን ለምሳሌ እንዳየው excommunicate ተደርገዋል እንዳለ የካልሲዶንን council ያልተቀበሉት እንዳለ creed ኡን sign ያላደረጉት excommunicate ተደርገዋል። እና ለምንድን ነው creed ኡን ያልተቀበሉት? አሁን ለምሳሌ Egyptian church ምናምን ያልተቀበሉት ለምንድን ነው? Clarification አልነበረውም ምን አይነት ዩኒየን እንደነበረ። ምክንያቱም እንደምታውቀው አንተም ንስጥሮስ ሲጠቀም የነበረው one prosopa እና ሁለት γνώμη የሚለው ወይም two natures የሚለውን ነው ሲጠቀም የነበረው። እና የንስጥሮስን terminology adapt ተደርጎ mode of union ኑ ካልተብራራ ያው እንትን ነው አንድ unclarity ነው የሚፈጥረው። እና ያው ብዙም ያነሳውን ሌሎች factor ኦች አሉ እና እነዚህ ንስጥሮሳዊ bishop ኦች የተቀበሉት ምናምን።
እንደ Catholic Church ኔስቶሪየስን በ Council of Ephesus like አንድ በነበርንበት ጊዜ ከተወገዘ አንድ ካቶሊክ የእሱን ሊጠቀም ይችላል ብለህ ልታስብ አትችልም። Even adopt ተደርጓል ብለህ ካልክ Council of Chalcedon ላይ የንስጥሮስን word ተጠቅመው ኢየሱስ ክርስቶስ ማለት ክርስቶኮስ ነው ብሎ የተጠቀመ ሰው አለ? የአብ ልጅና የድንግል ማርያም ልጅ የተለያዩ ናቸው ብሎ ያለ I don't remember any Act of Chalcedon ላይ እንደዛ የሚል ነገር ያለ አይመስለኝም። ስለዚህ Council of Chalcedon የንስጥሮስን ቴዎሎጂ ይዟል ብሎ ለማለት በጣም አዳጋች ነው። ምክንያቱም even ይሄ የ controversy የ Nestorian and የሲሪል controversy ሲጀምር even ክርስቶኮስ እና ቴዎቶኮስ በሚለው አይደለም እንዲህ ጨዋታው የተጀመረው። Mariology ነበር የሚመስለው at first፣ ግን it holds some Christological heresy inside at the back። እንደዚህ አይነት ነገር የያዘ አንድም point የለውም። Council of Chalcedon እንደዛ ነው ብለህ የምትችለው እንጂ ሁለት nature ነው ስላሉ they're acting like እንደ ኔስቶሪዮስ ማለት አትችልም። ኔስቶሪዮስ never said ይሄ two natures in Catholic way ማለት።
በኋላማ እኮ accept አድርገው እኮ ባዛሩን ካነበብከው Bazaar of Heracleides የሚለውን Mother of God የሚለውን እኮ መጨረሻ ላይ እኮ accept አደረገው። መጨረሻ ላይ እንዴት ነው accept ያደረገው? በእርግጥ በኦርቶዶክስ interpretation ወይም ትክክለኛ በሆነ interpretation ሳይሆን የተቀበለው በምን የሚለው ተቀበለው? የ dignity እና የ honor union ስላላቸው እነዚህ two natures፣ human nature ኡ by nature mother ኡ ናት፣ ለ divinity ደግሞ by honor ብሎ ተቀብሎታል። በ Bazaar of Heracleides የሚለው እና ካልሲዶንንም አድርጎታል። አሁን
ነው ግንኙነታቸው አንልማ እኛ። ኢየሱስ ሰው ሆነ፣ ያው ሰው ሆነ ተገድሎ ደም አፍስሶ ምናምን የሞተልን ሰው የሆነ ቃል ስጋ ሆነ ብለን እንላለን ካቶሊካውያን።
እኮ አሁን እኮ እኛ የምንለው
ድንግል ማርያም የመለኮቱ የወልድ እግዚአብሔር ሁለተኛ ቅድስት ሥላሴ አካል እናት ነች ብለን እንላለን።
እኮ አሁን
ንስጥሮሳውያን ግን እንደዛ አይሉም። የሆነው ማጠጋጋትም የማይቻል ነገር ነው።
እኮ አሁን እኛ የምንለው እኮ አሁን እኮ at this time አይደል። አሁን ለምሳሌ ከማክሲመስ፣ John of Damascus
That time even እንደዛ ብሎ የሚል እኮ ካቶሊካውያን የለም። ይኸውልህ አብዬ አዲስ time ድሮ ምናምናም ስትል የሆነ
በኋላ የመጣ መሻሻል በኋላ የመጣ መሻሻል ነው። አሁን በካልሲዶን
Time በሆነ ሰዓት ላይ ያሻሽል
እኮ አሁን ለምሳሌ ከሊዮ ካሳየኝ real hypostatic union ተሳስቻለሁ ልል እችላለሁ። ግን እስካሁን ካየሁትም በኋላ የመጣ መሻሻል ነው እንዳልከው ከ Council of Constantinople የሚለው hypostatic union የሚለውን affirm አደረገው። ዞሮ ዞሮ እኛም አንቀበለውም። በኋላ two wills, two operations የሚለው ይመጣል።
የ Council of Chalcedon Problematic Eutychianism ከሆነ ለምንድን ነው hypostatic union ን discuss እንዲያደርግ የሚጠበቀው?
አንዴ ጨርስ፣ አንዴ።
አሁን እኮ ያለ problematic ኡ ያንን ጉዳይ ካላነሳ ይክደዋል እያልክ እኮ ነው።
Creed impose አድርጓል። Creed
ይሄ እኮ በራሱ እኮ fallacy ነው ያብዘር።
አሁን ለምሳሌ አይደለ፣ አሁን ለምሳሌ ናይሲያ ላይ Arianism ሲወገዝ ምን ነበር problematic ኡ? የ Jesus እና የአብ relationship ነበር problematic ኡ። ግን creed ኡን impose ሲያደርጉት ለምሳሌ relationship ኡን በደንብ clarify አድርገው ነው። ለምሳሌ የ essence አንድነት እንደሆነ፣ አሁን ለምሳሌ co-equality, co-eternality የሚለውን ምናምን especially Niceno Constantinople Creed ላይ extend ተደርጓል የ Holy Spirit problematic ሲነሳ፣ ግን still ምንድነው co-equality ምናምን affirm ይደረጋል። So creed impose እስከተደረገ ድረስ I think ግድ ነው ማብራራቱ።
አሁን እኔ የናይሲያ council ላይ ከ problematic ኡ ውጪ ነው የተነሱት ሀሳብ፣ ከአብ ጋር እኩል ነው፣ እንደዚህ ነው፣ እንደዚህ ነው ብለው ያሉት በ essence ም በ attribute ም ምናምን ተብሎ ሄደው issue ተነስቶ አልነበረም ወይ? እንደው በደንብ ብናየው Arianism በደንብ እነዚያን issue ዎች አንስቶ ነበር። አሁን ግን እየሄድክልኝ ያለው ምንድን ነው? ለ Eutychianism የ dyophysitism explanation ካልተሰጠ ምንድነው Eutychianism ን ስህተት ነው ማለት አይቻልም እያልከኝ ነው። አሁን mode of union ጉዳይን
ዮሲ ይሄን terminology
እኮ two natures impose ካረግ ለምን
ለዩቲኪየስ የግዴታ መሰጠት አለበት፣ አለበለዚያ ተሻሽሏል ብሎ ማለት ነው እያልክ ያለው እኮ ነው።
እኮ አሁን ለምሳሌ Ephesus እንዳለ ካየናቸው ኤፌሰስ ላይ ያሉት አባቶች Acacius of Miletus ብትል፣ ቴዎዶተስ፣ ሲሪል ምናምን እንዳለ እነዚህ work ኣቸውን ስናይ one incarnate nature ነው። ስለዚህ ካልሴዶን ላይ two natures የሚለው terminology ከመጣ የ mode of union ኑ ካልተብራራ፣ አሁን ለምሳሌ የ John of Antioch እና የሲሪልን ስምምነት ስናይ ለምንድን ነው ሲሪል accept ያደረገው የአንቲዮኪንን? የ John of Antioch ን clarify አድርገው ነው፣ ይሄ two natures as characteristics ብሎ ስላስረዳው ነው። አሁን ካልሴዶን ላይ የኤፌሰስን አባቶች one incarnate nature የሚለውን ትቶ two natures የሚለውን terminology ካመጣ ይመስለኛል። Especially Tom of Lyon አይተን፣ ቴዎዶሬት እና ኢባስን መቀበላቸውን አይተን፣ ከዛ ደግሞ ብዙ ዲዮስኮሮስ በ inappropriately መወገዙን ስናይ ምናምን እነዚህ ብዙ factor ኦች አይተን ነው። እና creed impose እስከተደረገ ድረስ two natures የሚለውን ተቀበሉ ብሎ impose እስከተደረገ ድረስ how these two natures exist የሚለው
Creed እኮ የለም ያብዝር። Council of Chalcedon ሰጥቷል ተብሎ በቅዳሴ ላይ የሚባል creed ምናምን የለም። Council of Chalcedon gives አቋም።
Chalcedonian Creed።
Creed አላቸው ካልሲደን።
Chalcedonian
እኔ እንጃ እንግዲህ አምልጦኝ ከሆነ ማላቀው ከሆነ የ Council of Chalcedon creed ተብሎ ሲደገም ሰምቼ አላቅም። የለም። Nicene፣ Nico Constantinopolitan እና የላትራን creed ነው ያለው። እንደ አቋም የተሰጠ አናቴ ይሄ ምንድን ነው definition ነው የማውቀው እኔ ካልሴዶን። እሺ።
እያናገረ ነው።
እንዳለ አሁን ችግሩ ምንድን ነው? እናንተ ጋር ይደገማል ወይ አይደገምም ወይ አይደለም። Council ኡ reject አታደርጉትም አይደለ ጆሲ ካልሲደን?
ምን አድርገው አናደርገው።
ያ council ደግሞ ምን አለው? Creed አለው ነው። እዛ creed ላይ የተጠቀመው terminology ምንድን ነው? In two nature የሚለውን ተጠቅሞታል ነው። ከዛ በኋላም እኮ አባቶች በዛ creed even argue አድርገዋል አይደለ? ከዛ በኋላ እነ Saint Severus ም ቢሆን argue አድርገዋል። Even creed ኡን mention አድርገው ማለት ነው። ገብተዋል አይደለ?
Creed ኡ ግን እንግዲህ ታረማለሁ ከተሳሳተ ግን እኔ አላውቅም እውነት።
አሁን Eutychism ን refute ለማድረግ Council of Ephesus በቂ አልነበረም ወይ? የተጠቀሙት terminology additional ሌላ terminology መምጣቱ ምንድን ነው benefit ኡ? ጥቅሙ ራሱ ምንድን ነው? ለምን Council of Ephesus refute ያደርገዋል? ለምን Council of Ephesus Miaphysite Christology ነው affirm የሚያደርገው? Eutychism ደግሞ የተባለው እሱንም real Eutychism ከሆነ እሱንም ማለት ነው። እንደው real እንደዛ ብሏል ወይ አላለም ወይ እሱ ሌላ ርዕስ ነው። Even አሁን እንዳየነው ከሆነ እውነት እንደው ክዶ ነው ወይ ያንን ተጠፋፍቷል ብሎ አምኖ ነው ወይ ዩቲከስ? እሱን እንትን ማለት ይኖርብናል። ግን ከዛ በፊት ግን Saint Cyril tradition ን ስታይ Miaphysite Christology ነው እንደተባለው፣ ደግሞ ዩቲከስ ደግሞ Monophysite Christology ነው አይደለ? So refute ለማድረግ Miaphysite Christology በቂ አልነበረም ወይ? Additional ሌላ council ተዘጋጅቶ እነዚህን terminology additional መጨመሩ አስፈላጊ አይደለም። Even ከዛ በኋላ hypostatic union የሚለውን ራሱ ከዛ በኋላ next council ላይ ነው አይደለ more የተብራራ አይደል ዶስ? ግን የነ Tom of Lyon ን ስታይ ደግሞ በቃ definitely የሚከፋፍል ነው። በቃ definitely የሚከፋፍል ነገር ይታይበታል።
እንደዛ ብለህ ከተረዳህ ወይ እንደዛ ብላችሁ ከተረዳችሁት it's your way of understanding። ካቶሊክ ግን እንደዚህ ብላ ታምን ነበር፣ እንደዚህ ብላ የሆነ ጊዜ ይቀይራለች ምናምን ካልክ you really need to show it like documented ሆነ bold ሆነ historically ምናምን፣ እና እንደዛ ደግሞ ማቅረብ አይቻልም እና anyhow እሺ እንደዛ ተረዱት ምናምን፣ ግን never the Catholic Church says as you guys said። የሆነ ጊዜ ላይም የቀየረችው ነገር የላትም። አምስተኛ ኮንስታንቲኖፕል ላይ መነሳት ካለበት የተነሳበት ከ Eutychianism ያልተወገዘ ጽንሰ ሀሳቦች ይሄ monoenergism፣ monothelitism የሚባሉት ጋር በተያያዘ ከዛ ጋር ሲነሳ ነው አብሮ የተነሳው still። እና ያለ problematic አንድ ሰው ሳይጠየቅ የሆነን ነገር መመለስ አለበት ብሎ ማሰብ ችግር ነው የሚሆንብኝ። Adopt የተደረገ Nestorian argument እና premises ካለ ግን Acts of Chalcedon ላይ እዚህ ቦታ ላይ የ Nestorian argument እዚህ ጋር አምጥተው ተጠቅመዋል ብሎ ማለት እኮ ይቻላል። ግልጽ ነው፣ ብታመጡት ቀላል ነው የሚሆነው። Anyhow ግን እንደጠየቃችሁኝ ደግሞ እኔም ብጠይቅ እድሉን ብትሰጡኝ ደስ ይለኝ ነበር።
እሺ ትጠይቃለህ። ያቡ ከ Chalcedon Creed ውጪ ማለት ነው without confusion, without change, without division የሚለውን እንትን impose አድርገዋል እንዴ? ከዛ ውጪ?
Yeah, creed ኡ ላይ አለ። Creed ኡ ላይ እነዚህ
ከ creed ኡ ውጪ።
እኮ አሁን እኮ እሱ ነው። አሁን ለምሳሌ ተቀይረዋል የምለው ምክንያት አሁን ለምሳሌ እነዚህ አሁን ለምሳሌ በዛ በካልሲዶን ጊዜ የነበሩት father ኦችን ስናይ Eastern Fathers, Western Fathers ይቅርታ፣ Latin father ኦቹ ምናምን አሁን የእነሱን ቴዎሎጂ አይተን ከዛ ደግሞ በኋላ የመጡትን አይተን ነው፣ እነ ማክሲሞስ፣ John of Damascus፣ አኳይነስ፣ ሊዮንቲየስ ምናምን እነዚህን አይተን ነው። ግን ከዛ ውጪ እኔ አላየሁም። አሁን ለምሳሌ ይሄ ራሱ without change ምናምን ከ creed ኡ ውጪ አላየሁም።
Yeah, so creed
ቤተክርስቲያን እንደዛ ብላ አታስተምርም እያላችሁ ነው። ይሄ እናንተ መጠበቅ የምትሉት ካቶሊክ ቤተክርስቲያን ውስጥ የለም ነው።
ሳይሆን
No.
Without confusion, without change የሚለውን confess የምታደርጉት በየትኛው creed ነው?
እንግዲህ as far as I know እኔ እኮ አላቅም ያልኳቸው ለዛ ነው። ልክ እንደ እምነት አቋም መግለጫ የተሰጡ ነገሮች አሉ Council of Chalcedon ላይ እና እነሱን እናምናለን እና ሌላ የሚመጣው council የሚመጣው ሁሉም saint የሚመጣው ሁሉ philosopher ምናምን philosophy and theology ምናምን explain የሚያደርግ ሰው ሁሉ regarding the Catholicism faith in the line of that ነው የሚያወራው እና የተቀየረ ነገር የለውም። ሁሉም በዛ ነው የሚቀጥለው። ስልም ለዚህ ነው እንደዛ ብዬ የምለው ማለት ነው። እና ምን ማለት ነው እኔ Council of
ትንሽ ኔትወርክ ያስቸግራል መሰለኝ።
Chalcedon ሰጥቶ creed ነገር ሆኖ ልክ እንደ mass ላይ ምናምን confess የምናደርገው ነገር እስካሁን
አሁን እኮ ችግሩ ምንድን ነው?
የለም። As far as I know ግን የ Council of Chalcedon teaching ግን እንደ ካቶሊክ
አሁን እኮ ያቡ የኔ ጥያቄ ምንድን ነው?
እስቲ እንጃ አላውቅም።
አሁን confuse
አልፏል።
አሁን ያን ነገር እኛ confess የምናደርገው ያቡ ግራ የገባኝ ማለት ነው።
Maybe
እኛ confess የምናደርገው እነዚህን መጠበቂያዎች confess የምናደርገው በ Council of Ephesus ነው አደለ? ያቡ ለምሳሌ
Yeah, even ሁለተኛው ኤፌሰስም affirm አድርጎታል።
የትኛው?
የዲዮስኮሮስ የነበረበት።
Okay.
ይህን ከሲሪል ነው ያገኘነው እኛ።
እኛ ከሲሪል ነው ያገኘነው አይደለ? So አሁን creed ኡን reject አድርገውታል ማለት ነው። I don't get it። አሁን ለምሳሌ
No, አሁን አየህ፣ አሁን ለምሳሌ ካልሲዶን outright መጥቶ ኤፌሰስን reject አላደረግም።
ኤፌሰስን reject በግልጽ እንደውም ሲሪልን እኮ quote ያደርጉታል። ሲሪልን quote ያደርጉታል። ግን ምንድን ነው፣ ቴዎዶረትንም affirm አድርገውታል። እሱ ነው ችግሩ። ቴዎዶረት ማለት የንስጥሮስ አስተማሪ ነው። So አሁን ይህ ሁሉ ችግር ራሱ የመጣው በእንትኑ interpretation ነው። የ John of Antioch እና የሲሪል ስምምነት ምንድነው? የሲሪል የ John of Antioch ን የተቀበለው terminology የኤፌሰስን 12 አናቴማዎች አሉ አይደል? የኤፌሰስን 12 አናቴማ እስከተከተለ ድረስ ነው። ግን ቴዎዶረት እንዴት ነው interpret ያደረገው? እንደ ሲሪል እንደ replacement ያደረገው ነው የመሰለው ቴዎዶረት ማለት ነው። So አሁን እሱን ይዘው በዚህ አለመግባባት ነው ይሄ ሁሉ የመጣው የ John of Antioch እና የሲሪል ያ ትሰማል። So አሁን
ነበረብኝ፣ ይቅርታ።
So እንደ replacement ስላዩት እንደዚህ አንቲዮኪያኖቹ agreement ኡን የአናቴሞቹ replacement አድርገው ነው ያዩት። እና even ቴዎዶሬት እኮ against የሲሪል 12 አናቴሞችን እንትን ብሏል፣ ለእነሱ response ጽፏል።
Response ሰጥቷል። Yeah.
Yeah፣ እና የኢባስም letter dogmatize ተደርጓል መሰለኝ፣ በካልሲዶን ተደርጓል። የትኛው letter እርግጠኛ አይደለሁም፣ ግን የኢባስ letter dogmatize ተደርጓል።
የማን letter?
የኢባስ። ኢባስ ማለት ከቴዎዶሬት ጋር የነበረው one of Antiochian fathers ነው። የ Nestorian አይነት school of thought ነው።
Anything, like anything literally says this is wrong on the Council of Ephesus እና change አድርገናል እንደዚህ ብሎ የሚል ወይ ደግሞ ቀጥታ የሚጣረስ ነገር እንደዚህ ብሎ ማውጣት ይቻላል። ግን exactly always እኔ ሁሉ ጊዜ argue ሳደርግ የሚገጥመኝ ነገር ምንድን ነው? ቀይረዋል ቀይረዋል ወይ የሆነ ነገር ብለዋል እንደዚህ like መጠበቆቹ still even እንደ Catholicism አሉ፣ አልቀየርንም። እንኳን እኛ ሁለት nature ብለን የምንለው composite nature Miaphysite የሚሉት ራሱ መጠበቅ እንዳለ ያምናሉ። እና like even መጠበቁ ራሱ የሚያስፈልገው ሁለት nature ኦች ካሉ ነው ብለን ነው even የምናምነው፣ እንኳን መጠበቆቹን ልንተዋቸው ቀርቶ ማለት ነው። ያኔ ያው እሺ ማውራት ይቻላል፣ ችግር የለውም። ግን ጥያቄን ብጠይቅ ደስ ይለኝ ነበር። You guys are avoiding me.
ቀይረዋል።
ጠይቀን ጠይቀን፣ ችግር የለውም።
እሺ ጠይቀን። አሁን እኮ ቀይረዋል። እንደዚህ አይነት ነገር ሲባል ምንድን ነው?
Gradually ነው። Like አሁን ማንም ተነስቶ አይ ካልሲዶን ተሳስተዋል እኛ እናስተካክለው የሚል የለም። በ interpretation ኑ ነው።
ኧረ Catholicism እኮ እያንዳንዱን የሚወጣውን የቴዎሎጂ ጽሁፍ inerrancy እና imprimatur ሳትሰጥ የማታስወጣ ቤተክርስቲያን ነች። Like even አንድ term ቢገኝብህ ጽሁፎች codex ይደረጋሉ። አንተ even የቫቲካን እስር ቤት ሁላ አለ። ይሄ theologian ኦችን ዘጥ ለሚላቸው በህይወት እየኖሩ እየጸለዩ ብቻ እንዲኖሩ service እንዳይሰጡ የሚደረግበት እዛ ሁሉ ላይ መግባት አለ። እና Catholicism is bold enough with ምንድነው doctrines እንደዚህ ለማድረግ እና gradual ምናምን የሚባለው ነገር መደረግ አይችልም።
ያ በእንትን ነው አሁን ለምሳሌ
ብጠይቅ ደስ ይለኛል።
አሁን ለምሳሌ እችን ልናገርና አሁን ለምሳሌ gradual change አለ ለምንለው ምንድነው? አሁን ለምሳሌ ማክሲመስ እና John of Damascus ምን ብሎ conclude አደረጉ? Hypostasis ኡ composite ነው ብሎ conclude አደረጉ። Interpret እያደረጉ ግን ካልሲዶንን ስለሚቀበሉ የግድ ሁለት nature ን confess ማድረግ ነበረባቸው። ግን ደግሞ አሁን ወደ አኳይነስ
Hypostasis ሲሉ የተናገሩትን ቃል እናንተ በዛኛው አይነት way of understanding ቀይራችሁ ተረድታችሁት እንዳልሆነስ በምን ያክል እርግጠኛ ነው? We know ትልቅ የ semantic ችግር እንዳለ በ Western world እና Eastern world ላይ፣ like ምንድን ነው Greek fathers እና Eastern fathers ምናምን አንደኛው የመጀመሪያው የ problematic ኡ መነሻ እሱ ስለሆነ ማለት ነው። እኔ ያው ግን ትፈቅዱልኝና ብጠይቅ ደስ ይለኛል። አሁን
እሺ ጠይቀ በቃ እሺ። ያው I don't think በቲክቶክ ላይ solve የሚደረግ issue ስላልሆነ።
በቲክቶክ መጨረሽ ግን አንዴ እንደው ጆሲ እንደው ጥያቄህን በዛው አያይዘህ ትጠይቃለህና ማለት ነው፣ እንዲሁ ማለት ለማወቅ ነው። እኔ እስካነበብኩት ስላጣው ነው። አንተ ማታውቅ ከሆነ ያቡ ይመልሳል። Pre-schism fathers in two nature ብሎ እንትን ያለ አለ እንዴ? ለምሳሌ?
እንትና ናቸው ኦገስቲን እና ኦገስቲን።
Of Rome፣ ኦገስቲን።
አውገስቲን፣ ተርቱሊያን እና
እኔ ከዚህ በፊት live ላይ አዳም ጋራ ስድስት church father ኦች አምጥቼ ነበር። አሁን ላይ እጄ ላይ ሁለተኛ ምንድነው እቃም ስለሌለኝ ማምጣት ከባድ ነው።
Yeah፣ ግን ማለት majority ው one nature ነው።
Okay፣ ቀጥል። አሁን ጥያቄ
Nature ብሎ የጻፈ አለ ከዛ በፊት?
ማለት የግድ one composite nature ሳይሆን አሁን ለምሳሌ Cappadocian father ኦቹን ስናይ compounded nature ነው የሚሉት። Compounded composite ያው አንድ ነው።
እኔ ግን as far as I know እንደዛ ያለ እንደሌለ ነው። እስቲ compounded nature ምን ማለት እንደሆነ እንዳው ካመጣህልኝ ኋላ ባየው ደስ ይለኛል። እኔ ብጠይቅ ደስ ይለኛል።
እሺ።
እሺ፣ የመጀመሪያ ጥያቄ ምንድን ነው?
በርዕሱ ብቻ
በተደጋጋሚ
Yeah፣ ይጠይቅ። I think ብዙ ጠብቋል። ይጠይቅ፣ ችግር የለም።
እሺ፣ ቀጥል። በቃ መልሱለት። እሺ።
መጀመሪያ ጥያቄ ምንድን ነው? ብዙ ጊዜ እንደዚህ ክርክሮች ሲነሱ ገድላትና እነሱ dogmatic teaching አይደሉም፣ ለክርክር አይሆኑም ምናምን የሚባል ጥያቄ ይነሳል እና እኔ ምን ጥያቄ ይፈጥርብኛል? በካቶሊክ ቤተክርስቲያን ውስጥ እንደዚህ አይነት ምንድነው አሉን። እኛም በቅዱሳን እናምናለን፣ በተአምራት እናምናለን። ልክ በኢትዮጵያ ኪዳን ተብሎ እንደሚባሉት like exactly the same አይነት አረዳድ ባይኖራቸውም promises of the saints የሚባሉ ደግሞ እኛም ጋር አሉ እና we do have the faith እንደሱ አይነት ተመሳሳይ፣ ግን everything we say በነዛ ጉዳዮች ላይ ከቤተ ክርስቲያን ጋር ያለው የእምነት ትስስር በግብረገብ በእምነት እና በእውነታ inerrancy እና imprimatur በቤተ ክርስቲያን ሁሉም ተሰጥቶት ካልሆነ አንቀበልም እና እያንዳንዱ ነገር ትክክል ሲሆን ነው አንደኛ ቤተክርስቲያን የምትቀበለው፣ at least supernatural sign ኦችን አይታ ምናምን እና doctrinally ደግሞ sound ማድረጉን አይታ። ከዛ በኋላ even ቢነሳ ካቶሊክ apologetic የሚሰሩት ሳያቸው argue ያደርጋሉ በዛ ጉዳይ ላይ። አሁን ለምሳሌ እኔ በ Marian apparition የማመን ግዴታ የለብኝም። It's not dogmatic thing or ምናምናምን፣ ግን ይሄ ውስጡ ያለውን truth ምናምናምን argue ሲያደርጉ ያለሁኝ እና ምናምን like እውነት ነው ተብሎ ከታመነበት በቤተ ክርስቲያን ውስጥ የሚነበቡ ነገሮች ከሆኑ ለምንድን ነው argue የማይደረግባቸው ጉዳዮቹ? Like እኔ ይሄ መጥፎ አስተሳሰብ የለኝም።
ነው እንትማ
Like በቅንነት ብቻ ነው እየጠየኩት ያለሁት። የመጀመሪያው ጥያቄ ይሄ ነው።
Yeah፣ አሁን ለምሳሌ ገድላት hagiography የምንለው ነው አይደል? Hagiography የምንለው አሁን ለምሳሌ Catholic saint ምናምን፣ አሁን ለምሳሌ saint ለእናንተ Saint Ignatius of Loyola የሚባለው አለ አይደል? አሁን ለምሳሌ የእሱን hagiography አውጥቼ
Of Lyons or Ignatius of Antioch? የሆነ የተቀላቀለ ነገር መሰለኝ፣ ይቅርታ።
Loyola of Antioch ማ ለሁለታችንም saint ነው።
Ignatius of Loyola።
Yeah፣ Loyola።
እሺ።
አሁን ለምሳሌ እሱ የካቶሊክ ነው እና አሁን ከሱ hagiography አውጥቼ ኦ እንደዚህ እንደዚህ ይላል፣ so therefore Catholicism is false ብለህ illogical ነው የሚሆነው።
No, I mean ሀሳቤን ከተረዳኸኝ ያብዘርዬ፣ አሁን አንድ saint ስህተት ካለው በእኛ በካቶሊክ ቤተክርስቲያን ለምሳሌ ላስረዳ። Saint Bernard of Clairvaux ስለ ማርያም ፍልሰታ ሲጽፍ የማርያም ፍልሰታ ጉዳይ የነፍስ ነው ምናምን አይነት ነገር ብሎ የራሱን view ያስቀምጣል። ቤተክርስቲያናችን በግልጽ አውጥታ ይሄ view የበርናርድ view ስህተት ነው ትላለች። Like እንጂ ይደራረጋሉ፣ ያወራሉ፣ ይከራከራሉ ከፕሮቴስታንቶች ጋር። Like እንትና እኮ እንደዚህ ብሎ ስለነበር ይሄ doctrinal error ነው ምናምን ብሎ ግግም ብሎ የእንትን አይነት ክርክር እኮ ምናምን አይደለም። ግን በቅንነት መጠው ደግሞ የሚጠያየቁ ማወቅ የሚፈልጉ ምናምን ሰዎች ስላሉ እነሱ የመወያያ ጉዳይ የማይሆኑት ለምንድን ነው እንጂ እኔ ሀሳብ ይሄ እንዴት ነው? ለምሳሌ እንትና እኮ እንደዚህ ብሎ ነበር፣ ስለዚህ ኦርቶዶክስ is wrong ምናምን ብሎ ማለት እንደሱንም ማለት አይደለም። እኔ like ለ discussion ግን መቅረብ የማይችል part of
ለእሱማ ለ discussion ይሆናል።
ምንድነው የእምነት ጥልቀት ያለው ስላሴ ምናምን ካልሆነ በስተቀር እንዴት ነው እንደዚህ ማለት የምንችለው ማለት ነው።
ለ discussion እና ለዶግማ ለ discussion ማ discuss እናደርጋለን። አሁን ለምሳሌ ከዋሹ ውሸታችሁ ነው ብለን እንትን እንላለን፣ defend እናደርገዋለን። Defend ማ እናደርገዋለን for sure፣ ግን dogmatic